ምክር ቤት አባላት ለተነሱ ጥያቄዎች ክቡር ጠቅላይ ሚኒስትር ምላሽ እንዲሰጡ ጋብዛለሁ።
አመሰግናለሁ። የተከበሩ ምክትል አፈ ጉባኤ፣ ጥያቄዎቹን በፈርጅ በፈርጅ ለይቼ ለማቅረብ ነው የምሞክረው። በተደጋጋሚ የተነሳው አንዱ ጉዳይ ከሚሌኒየም ግድብ ጋር የተያያዘ ነው። ከሚሌኒየም ግድብ ጋር በተያያዘ በርካታ ጥያቄዎች አሉ፣ በርካታ ስሜቶች አሉ። ህብረተሰቡ በአጠቃላይ ከፍተኛ መነሳሳት የሚታይበት ሲሆን ከዚህ ጋር ተያይዞ ድርሻውን ለመወጣት የሚችልባቸው መንገዶች ተዘርዝረው ተለይተው እንዲቀመጡለት የመፈለግ ጉዳይ አለ። በሌላ በኩል ደግሞ ከስጋት የሚመነጩ የተለያዩ ጥያቄዎች ይነሳሉ። ግድቡ ለአደጋ ሊጋለጥ ይችላል፣ ከመጠን በላይ ወደ ድንበር ተጠግቷል፣ ወዘተ ወዘተ የሚሉ ጉዳዮች እንደሚነሱ ይታወቃል። በመጀመሪያው በዚህ በስጋቱ ጉዳይ ላይ ልጀምርና ስጋቱ የሚመነጨው የግርጌ ሀገሮች፣ የተፋሰሱ የግርጌ ሀገሮች በተለምዶ ሲያራምዱት ከነበረው ፖሊሲ ጋር የተያያዘ ነው። አሁን አሁን የሱዳን ሕዝብና መንግስት በዚህ ጉዳይ ላይ ያለምንም ጥርጥር ገንቢ ሊባል የሚችል አቋም የያዘ መሆኑ ግልጽ እየሆነ መጥቷል። በሱዳን ታሪክ ለመጀመሪያ ጊዜ የሱዳኑ ፕሬዝዳንት ከጥቂት ወራት በፊት ለሚዲያ በሰጡት መግለጫ ላይ በአባይ ጉዳይ ላይ ሁሉም አሸናፊ የሚሆንበት አማራጭ ሞልቷል። ስለዚህ ሁሉም አሸናፊ የሚሆንበት አማራጭ መሻት አለብን፣ ይህንንም እንደግፋለን ብለው ተናግረዋል። በቅርቡም የሱዳን የምክትል ሚኒስትር በዚህ ጉዳይ ላይ የሰጡት ተመሳሳይ አዎንታዊ መግለጫ አለ። ስለዚህ ከሱዳን የሚመጣ ስጋት አለ ብዬ አልወስድም። ጥያቄው ዞሮ ዞሮ ግብጽ ላይ ነው የሚያነጣጥረው። ግብጽ እስከ አለፈው ዓመት ድረስ የአሁኑ የግብጽ ነውጥ ምን አይነት ለውጥ ያስከትላል የሚለው ለወደፊቱ የምናየው ነው። ከዛ በፊት የነበረው መንግስት የነበሩ መንግስታት በአጠቃላይ ይከተሉት የነበሩት ፖሊሲ ግን ግልጽ ነው። በአባይ ላይ ምንም አይነት ግድብ ኢትዮጵያ ውስጥ እንዲሰራ አይፈልጉም ነበር። ይህን ለማድረግ ኢትዮጵያ በአባይ ላይ ግድብ እንዳትሰራ የያዟቸው የተለያዩ ስትራቴጂዎች ነበሩ። ከ100 ዓመታት በላይ የቀጠለ ነው። ግብጽ የእንግሊዝ ቅኝ ግዛት በነበረችበት ወቅት ነው የጀመረው ነገሩ። የእንግሊዝ የጨርቃጨርቅ ኢንዱስትሪ በግብጽ ጥጥ ላይ የተመሰረተ ነው የነበረው። የግብጽ ጥጥ በአስተማማኝ መልኩ ለማግኘት ሲባል እንግሊዝ ቅኝ ግዛቶቿን በሙሉ በአባይ ጉዳይ ላይ በአባይ ውሃ የግብጽ አስተዳዳሪ ሳይፈቅድ፣ የእንግሊዙ ግብጽን የሚያስተዳድረው የእንግሊዙ ኃላፊ ሳይፈቅድ ሌሎቻችሁ በውሃ እንዳትጠቀሙ የሚል መመሪያ ነው የሰጧቸው በቅኝ ግዛት ጊዜ። አጼ ምኒልክና እንግሊዞች በድንበር ጉዳይ ላይ በሚሰማሙበትም ወቅት ተመሳሳይ ነገር ለመስራት ሞክረዋል። የተሳካላቸው አልነበረም። የተስማሙበት ነገር ቢኖር፣ አጼ ምኒልክ የተስማሙበት ነገር ቢኖር የጣናን ወንዝ ፍሰት አላቆምም፣ ብለህ ፈርም ተብለው አላቆምም ብለው ፈርመዋል። የጣናን ወንዝ ሐይቅ ፍሰት ከእግዚአብሔር በስተቀር ሊያቆመው የሚችል ሰው የለም። ስለዚህ አላቆመውም ብሎ መፈረማቸው ትርጉም የለውም። ሌሎቹ የአባይ ተፋሰስ ሀገሮች ግን በአባይ በናይል ጉዳይ ላይ የግብጽ ፈቃድ ሳናገኝ አንጠቀምም የሚል በእንግሊዞች ጊዜ ጀምሮ የቆየ ፖሊሲ ነው። ግብጾች ይህን ቀጥለውበታል። ይህን የቅኝ ግዛት አስተሳሰብ ቀጥለውበታል። ኢትዮጵያ በአባይ ወንዝ ላይ እንዳትጠቀም ለማድረግ የሚያግድ ስምምነት ስለሌለ መሳሪያዎቻቸው ሶስት የተለያዩ መሳሪያዎችን ስትራቴጂዎችን ነበር የሚከተሉት። አንደኛው ስትራቴጂ ኢትዮጵያ በአባይ ላይ ግድብ ለመስራት የምትፈልገውን ብድር እና እርዳታ እንዳታገኝ ከኢትዮጵያ የተሻለ ጂኦፖለቲካዊ አቅም ስላላቸው ይህን አቅም በመጠቀም ማደናቀፍ ነው። በዚሁ መሰረት ይሄ ፖሊሲ ለብዙ ዓመታት ቀጥለዋል። በቅርቡ የተደረገውን ነገር ለማስታወስ ያህል ባለፈው ዓመት በወቅቱ የግብጽ የውጭ ጉዳይ ሚኒስትር የነበሩት አቡጌት ለኢትዮጵያ ብድርና እርዳታ ሊሰጡ ይችላሉ ብለው ለገመቷቸው መንግስታት ሁሉ ደብዳቤ ጽፈዋል። የዛሬ 8 ወር እንደዚህ አካባቢ ለሁሉም እርዳታ እንዳትሰጡ፣ ብድር እንዳትሰጡ፣ ከሰጣችሁ ከግብጽ ጋር መጣላት ይመጣል። ከግብጽ ጋር መጣላት ማለት ከአረቡ ዓለም ጋር መጣላት ማለት ነው። ስለዚህ በዚህ መልኩ ባታግዙ ይሻላል የሚል ደብዳቤ ጽፈዋል። ይህ አዲስ ነገር አይደለም፣ የቆየ ነው። ስለዚህ በብድር በእርዳታ አባይ ላይ ስራ እንዳንሰራ ማድረግ አንዱ መሰረታዊ ስትራቴጂያቸው ነው። ሁለተኛው ስትራቴጂ ሆኖ የቆየው ኢትዮጵያን በእጅ አዙር ማተራመስ ነው። ኢትዮጵያን በእጅ አዙር ማተራመስ ሁለት ጥቅሞች ይገኙበታል ተብሎ ነው የተገመተው። አንደኛ በውስጥ ቀውስና ጦርነት የምትታመስ ሀገር እስከሆነች ድረስ በልማት ስራ ላይ ለመሳተፍ ጊዜውም አቅሙም አይኖራትም የሚል ግምት ተወስዶ ነው። ይሄ የቆየ ነው። በፕሬዝዳንት ገማል አብደል ናስር ወቅት ጎረቤቶቻችን በሙሉ የአረብ ሊግ አባላት እንዲሆኑ፣ አረብ የሆነውም ያልሆነውም ጎረቤቶቻችን በሙሉ የአረብ ሊግ አባላት እንዲሆኑና በግብጽ አመራር ስር እንዲገቡ ለማድረግ የተደረገው በከፊል የተሳካ ጥረት የዚሁ ውጤት ነው። በሶማሊያና በኢትዮጵያ የነበረውን ግጭት በቀጣይ ሆኖ እንዲቀጥል ለማድረግ ሲሰራ የነበረው ሴራ የዚሁ ክፍል ነው። አሁንም አልቆመም ያ ነገር። ከቅርብ ጊዜ ወዲህ በነጭ ለባሽነት ለዚህ ስራ በነጭ ለባሽነት የተሰለፈው የኤርትራ መንግስት ነው እና የኤርትራን መንግስት በመደገፍና በአዝማችነት በማሳተፍ በአፍሪካ ቀንድ ውስጥ አንድ የጥፋት ግንባር ለመመስረት ተንቀሳቅሷል። አስተባባሪው ሻዕቢያ ነው። አንደኛው ጫፉ አልሸባብ ነው። መሀል ላይ የኢትዮጵያ ጸረ ሰላም የኪራይ ሰብሳቢነት ኃይሎች አሉ። እነዚህ ተደምረው አንድ የጥፋት ኃይል ናቸው። አንድ የትርምስ ኃይል ሆኖ ሲሰለፍ ከበስተጀርባው ደጋፊና አስተባባሪ፣ አንድ ደጋፊ ብቸኛ አይደለም፣ አንድ ደጋፊና አስተባባሪ አንደኛ በጊዜያዊነት ከጥቅም ውጭ ሆኗል። አንድ ደጋፊና አስተባባሪ ግብጽ ነው የነበረው። በተጨባጭ ሲታይ የኢትዮጵያን ፖሊሲ በቅርብ ይመራው የነበረው የግብጽ የውጭ ጉዳይ ሚኒስቴር ሳይሆን በጀነራል ዑመር ሱሌይማን የሚመራው የደህንነት መዋቅር ነው።
የኢትዮጵያን ጉዳይ በቅርብ የሚከታተለውና የሚመራው የውጭ ጉዳይ ሚኒስቴር አልነበረም። እንደሚታወቀው ዑመር ሱሌማን ኤርትራ በተደጋጋሚ የተመላለሱ እና ከኤርትራ መንግስት መሪ ጋር የቅርብ ወዳጅነት ያላቸው ሰው ናቸው። ስለዚህ በአባይ ጉዳይ ላይ የልማት ስራ እንዳይሰራ ነጭ ለባሹ በዋናነት የኤርትራ መንግስት፣ በሁለተኛ ደረጃ ሸባብ፣ በሶስተኛ ደረጃ የኢትዮጵያ ጸረ ሰላም ኃይሎች አንድ ግንባር ፈጥረው እንዲያተራምሱ ነው። ይሄ ነው ሁለተኛው ስትራቴጂ። ሶስተኛውና የመጨረሻው ስትራቴጂ በጣም ግዙፍ ወታደራዊ ኃይል በመፍጠር ሌሎች ሀገሮች አደጋውን ሰግተው እንዲቆጠቡ ማድረግ ነው። በጠቅላላው የግብጽ ፖሊስና ወታደር ተደምሮ ወደ 6 ሚሊዮን አካባቢ ነው። ከዚህ ውስጥ በቋሚነት የተሰለፈው ወታደር ግማሽ ሚሊዮን ነው እና ይሄ የውስጥ አጀንዳም አለው፣ የውጭ አጀንዳም አለው። የውጭ አጀንዳ ሌሎች በስጋት እንዲያዩት ማድረግ ነው። እነዚህ ናቸው ሶስቱ ዋና ዋና የግብጽ ስትራቴጂዎች የነበሩት። በአሁኑ ሰዓት እነዚህ ስትራቴጂዎች እየተቀየሩ ነው ወይ የሚለው ጉዳይ መታየት ይኖርበታል። በእርግጠኝነት ተቀይረዋል ማለት አንችልም። ነገር ግን አንዳንድ አበረታች ምልክቶች እያየን ነው። ገና የበሰሉ ናቸው ማለት አይቻልም፣ ግን አንዳንድ አበረታች ምልክቶች እየታዩ ናቸው። ሰሞኑን በግብጽ ጋዜጦች የወጡ ነገሮች በምንከታተልበት ወቅት በጣም ብዙ ቆሻሻ ነገሮች ተብለዋል። የነበረውን ፖሊሲ የሚያስቀጥሉ ቆሻሻ ነገሮች ተብለዋል። ነገር ግን ደግሞ አንዳንድ ተስፋ ሰጪ፣ ጥቂቶችም ቢሆኑ አንዳንድ ተስፋ ሰጪ ነገሮች ደግሞ ተብለዋል። ለምሳሌ አንድ ጋዜጣ አንባቢዎቹን ጠይቆ በጉዳዩ ላይ ያላቸውን አስተያየት ሲጠይቃቸው አብዛኛዎቹ በዚህ ጉዳይ ላይ ወደ ንትርክና ግጭት መግባት የለብንም፣ ተደራድረን ተስማምተን የሁላችንም ጥቅም የሚያስጠብቅ መፍትሄ መሻት አለብን የሚል አመለካከት እንዳላቸው አብዛኞቹ አንባቢዎቹ ገልጿል። ይሄ ጋዜጣ ያስቀመጠው አባባል ትክክል ከሆነ በከፍተኛ ደረጃ የምንመኘው ነገር እየሆነ ነው ማለት ነው። የምንመኘው ነገር የግብጽ ሕዝብ፣ የኢትዮጵያ ሕዝብ የግብጽን ሕዝብ ለማጥፋት፣ ለማጥቃት፣ ለማደህየት መቼም ቢሆን አስቦ እንደማያውቅ፣ የጋራ ጥቅምን እንጂ የግብጽን ጥቅም ለማጥፋት ለመጉዳት አስበን እንደማናውቅ እንዲገነዘብልን ነበር ከምንም ነገር በላይ የምንፈልገው የግብጽ ሕዝብ። እናም በትንሹም ቢሆን ምናልባት ጋዜጣ አንባቢ የሆነው የህብረተሰብ ክፍልም ቢሆን ይሄ ነገር ቀስ በቀስ እየገባው መምጣቱን የሚያመለክት ፍንጭ ተገኝቷል። ይሄ በጣም በጣም ጥሩ ነገር ነው። ሁለተኛ፣ የግብጽ ከፍተኛ ባለስልጣኖች ከሚሏቸው መጥፎ መጥፎ ነገሮች ባሻገር አንዳንድ ገንቢ ነገሮች ማለት ጀምረዋል። ግብጽ በልማቱ ላይ ለመሳተፍ እድል የሚሰጣት ከሆነ ይሄ ጥሩ ነገር ነው፣ ልናየው እንችላለን፣ ወዘተ ወዘተ የሚል አንዳንድ ቃላት። እነዚህ ቃላት በጣም ጥቂት ናቸው። ከነሱ በእጅጉ የበዙ በጣም ቆሻሻ ቃላት አሉ። ነገር ግን ቆሻሻዎቹን አይደለም እኛ ቆሻሻዎቹ ላይ አይደለም ማተኮር ያለብን። ቆሻሻዎቹ ነባሮች ናቸው፣ በሂደት ሟች ናቸው። ማተኮር ያለብን አዳዲሶቹን፣ አሁን በእንጭጩ ያሉ፣ በትንሹ ያሉ፣ እየተፈጠሩ ያሉትን ታዳጊዎቹን ነው። ታዳጊ ቃላት ላይ ነው ማተኮር ያለብን። ስለዚህ እንደነዚህ አይነት የተወሰኑ ታዳጊ ቃላት እያየን ነው። ይሄ በጎ ነው። እንዲበረታታ ማድረግ አለብን። ዋናው ትኩረታችን እዚህ ላይ መሆን አለበት። ዋናው ትኩረታችን የግብጽ ሕዝብ የኢትዮጵያ ሕዝብ ጠላቱ እንዳልሆነ እንዲገነዘብልን ማድረግ ነው። ከዛ ቀጥሎ የግብፅን መንግስት የጥፋት መንገድ ለማንም እንደማይጠቅም፣ ተከባብሮ ተጠቃቅሞ መኖር እንደሚቻል እንዲገነዘብ ማድረግ ነው። ዋናው ስትራቴጂያችን ይሄ ነው። ዋናው ስትራቴጂያችን ይሄ ሆኖ ሳለ እነዚህ በትንሹ በእርሾ ደረጃ ያሉ ጥሩ ጥሩ ነገሮች እስኪያድጉና እስኪጎለብቱ ድረስ ሊከሰት የሚችለውን አደጋ ለመቋቋም ጥረት ማድረግ ይኖርብናል። አንዱ የግብጽ ስትራቴጂ ያው ትልቅ ወታደር አስቀምጦ ማስፈራራት ነው። ይህን በተመለከተ ልንከተል የሚገባው ፖሊሲ አለመፍራት ነው የሚሆነው ማለት ነው። አለመፍራት ሲባል የቀረርቶ ጋጋታ ማስቀመጥ ማለት አይደለም። አለመፍራት ሲባል ማንቀላፋት ማለት አይደለም። አለመፍራት ሲባል በተጨባጭ በሀገራችን ላይ ሊቃጣ የሚችለው ወረራ ምን ያህል ነው ብሎ ሳይንሳዊ በሆነ መንገድ መፈተሽ ማለት ነው። ሳይንሳዊ በሆነ መንገድ ሲፈተሽ የግብጽ ወረራ አደጋ በኢትዮጵያ ላይ በጣም ትንሽ ነው። ዜሮ ነው ማለት አይቻልም። ነገር ግን በጣም ትንሽ ነው። ስለዚህ በዚህ ምክንያት በጣም ትንሽ በሆነ አደጋ ምክንያት እንቅልፍ የምናጣበት ምክንያት የለም። ይሄ ማለት ግን ዜሮ ስላልሆነ ያቺ ትንሿን አደጋ ለመቋቋም ተጨማሪ የአቅማችንን ያህል ዝግጅት ማድረግ ያስፈልጋል። ይህን የምናደርገው ግብጽ ይወረናል ብለን ቡራ ከረዩ ለማለት አይደለም። አደጋው በጣም ትንሽ ነው። መፍትሄውም በጣም ቀላል ነው። መፍትሄው ተደጋግፎ መኖር ነው። ስለዚህ ወደ ዋናው ስትራቴጂያችን ላይ እየተረባረብን ምናልባት 5% እድልም ቢሆን 5% ትኩረት ያስፈልገዋልና 5% ትኩረት ሰጥቶ ለዚህ ጉዳይ የመከላከል አቅማችንን የመገንባት ጉዳይ ያስፈልጋል ማለት ነው። ሁለተኛውና ዋናው አደጋ ግብጾች በቀጥታ በወረራ የሚፈጽሙት ሳይሆን በነጭ ለባሾቻቸው አማካይነት የሚፈጽሙት ነው። እሱ ነው ትልቁ አደጋ፣ ወረራው አይደለም። በነጭ ለባሾቻቸው አማካይነት የሚፈጸመውን በፊትም የነበረ ነው። አሁንም በሰፊው አጠናክረው እየገፉበት ነው። ለነገሩ የግብጽ አመራር ሳይሰጣቸውም በራሳቸው ተነሳሽነት ሊሰሩ የሚችሉ ነጭ ለባሾች አሉ፣ የኤርትራ መንግስትን ጨምሮ። ስለዚህ የግብጽ መንግስት እርዳታ ቢኖርም ባይኖርም ይኖራሉ እነዚህ ሰዎች። የግብጽ መንግስት ጉትጎታ ቢኖርም ባይኖርም ይኖራሉ። ስለዚህ እነዚህን ለመመከት የሚያስችለን አቅጣጫ መከተል ይኖርብናል። ስለዚህ አሁን ግድቡ ከግንባታ ጊዜ ጀምሮ አደጋ ሊከሰት የሚችል ከሆነ በእነዚህ በነጭ ለባሾች እና ሽብርተኞች አማካይነት ሊፈጠር የሚችለው ነው። ይህን ለመቋቋም አስፈላጊ ስራ መስራት አለብን። እሱን ቀጥዬ በሌላ ርዕስ እመለስበታለሁ። ሶስተኛው የውጭ እርዳታና ብድር እንዳናገኝ ማድረግ ነው መፍትሄው። ግብጾች የተከተሉት ስትራቴጂ የውጭ እርዳታና ብድር ለማግኘት ያደረግነው ጥረት አልተሳካም። ስለዚህ አማራጭ በራሳችን ጥረት መስራት ነው። በራሳችን ጥረት በምንሰራበት ወቅት የግብጽ መንግስትና ሕዝብ ትክክለኛውን ድምዳሜ እንዲወስዱ ለማድረግ በሚያስችል አኳኋን ለመስራት ነው የተሞከረው። ፕሮጀክት ስንመርጥ በአባይ ግድብ ላይ ሊገነባ የሚችለው ትልቁ የመጨረሻው ትልቁ ግድብ መርጠን ነው እየገነባን ያለነው። ይህን መገንባት ከቻልን ሌሎችን ግድቦች መገንባት እንደማያቅተን ሁሉም ሰው ሊገነዘበው ይችላል ማለት ነው። ስለዚህ በዚህ ዙሪያ የነበራቸው የተሳሳተ አመለካከት ለመቀየር ይሄ ግድብ የበኩሉን አስተዋጽኦ ያበረክታል ብለን ተስፋ እናደርጋለን። ሁለተኛ፣ ይህን ግድብ መርጠን ለመገንባት በምንሰማራበት ወቅት የዚህ ግድብ ግንባታ በተጨባጭ ሱዳንና ግብፅን በከፍተኛ መጠን የሚጠቅም እንደሆነ በተግባር ለማሳየት የሚያስችለን ግድብ ነው በተለየ ሁኔታ የመረጥነው። ስለዚህ የዚህ ግድብ ግንባታ በግብጾች አስተሳሰብ ላይ በጎ ተጽዕኖ እንዲያሳርፍ፣ በራሳችን አቅም መስራት እንደምንችል እንዲያምኑ፣ ስለዚህ ያ ስትራቴጂ እንደማያዋጣ እንዲገነዘቡ፣ በራሳችን አቅም በምንሰራበት ወቅት ደግሞ ለጥፋት ሳይሆን፣ ግብጾችና ሱዳኖችን ለመጉዳት ሳይሆን ሁላችንም የምንጠቃቀምበት ሁኔታ ለመፍጠር እንደሆነ እንዲገነዘቡ ነው ጥረት እያደረግን ያለነው። ስለዚህ በዚህ ደረጃ የኢትዮጵያ ሕዝብ ሊረጋጋ ይገባል። ስጋቱ ከምን እንደመነጨ ይገባኛል።
ነገር ግን ስጋቱን ለመቆጣጠር የሚያስችል ሁኔታ አለ። ቀጥተኛ ወረራ ይመጣል የሚባለው ወሬ በጣም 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 የተጋነነ ነው። ከመጣም ያው የተለየ ውጤት ይኖረዋል የሚል ግምት ሊያድር አይችልም። ዋናው በነጭ ለባሾች አማካይነት የሚሰራው ነው። በነጭ ለባሾች አማካይነት የሚሰራውን ለመቆጣጠር መንግስት አስፈላጊውን ዝግጅት እያደረገ ነው። ዝርዝሩን በኋላ እመለስበታለሁ። ሁለተኛው ጉዳይ ህዝቡ ከፍተኛ፣ እውነት ለመናገር እኔ ራሴ ከገመትኩት በላይ መነሳሳት የታየበት ሁኔታ አለ። ባለፉት ጥቂት ቀናት ከፍተኛ መነሳሳት ነው እየታየ ያለው። ስለዚህ ምን እንስራ፣ እንዴት እንስራ የሚል ጥያቄ በሁሉም የሀገሪቱ አካባቢዎች እየተነሳ ነው። የመጀመሪያው ትልቁ ስራ የሚመስለኝ በአባይ ጉዳይ ላይ የምንከተለው ፖሊሲ ተደጋግፎ የማደግ የመበልጸግ እንጂ ሌሎችን የማጥፋት እንዳልሆነ ተገንዝቦ እድሉና አጋጣሚው ያለው ኢትዮጵያዊ በሙሉ ለመላው የዓለም ህብረተሰብ በተለይም ለግብጾች እንዲያስረዳ መረባረብ ነው። ይሄ አምባሳደሮቻችን ብቻ ሰርተው የሚጨርሱት ስራ አይደለም። ማንኛውም እድሉና ሁኔታው የሚፈቅድለት ኢትዮጵያዊ በሙሉ በዚህ ጉዳይ ላይ ያለው የጥፋት አስተሳሰብ እንዲቀረፍ፣ እንዲወገድ የአቅሙን ያህል አስተዋጽኦ እንዲያበረክት ማድረግ የመጀመሪያው ትልቁ ተልእኮ ይመስለኛል። በጣም ብዙ የውጭ ዜጎች በዚህ ጉዳይ ላይ የተዛባ አመለካከት አላቸው። በጣም ብዙ የጥፋት ተግባር የሚሰሩ፣ ስለ አካባቢ እንጨነቃለን የሚሉ መንግስታዊ ያልሆኑ ድርጅቶች አሉ። እነዚህ የረጩት የጥፋት መንገድ፣ የጥፋት መልእክት ግብጾች ከረጩት የሚያንስ አይደለም። የሚጫወቱት የአደናቃፊነት ሚና ግብጾች ከሚጫወቱት የአደናቃፊነት ሚና የሚያንስ አይደለም። ስለዚህ በዚህ ጉዳይ ላይ ያለው የተዛባ አመለካከት በሰፊው ልንዘምትበት ይገባል። በመንግስትና በዲፕሎማቶቻችን ብቻ ሊሰራ የሚችል አይደለም። ሁላችንም ይህን የተዛባ አመለካከት ለማስተካከል እንዝመት። ይሄ የመጀመሪያው ስራ ይመስለኛል። ሁለተኛው ከፍተኛ ወጪ የሚጠይቅ ፕሮጀክት ነው። ወጪውን ለመጋራት ህብረተሰቡ በአንድ በኩል ወጪውን ለመጋራት፣ በሌላ በኩል ደግሞ የቁጠባ ባህሉን ለማዳበር ህብረተሰቡ በሰፊው መነሳሳት አለበት። ከፍተኛ መነሳሳት አለ። ከዚህ አኳያ ቦንድ ገዝቶ የበቂ ወለድ የሚያገኝበት፣ የቁጠባ ባህሉን የሚያዳብርበት መፍትሄው፣ ዋናው መፍትሄ ብለን ያስቀመጥነው ይሄ ነው። ብቸኛ መፍትሄ ነው ማለታችን አይደለም። ዋናው መንገድ ይሄ ነው ብለን ያሰብነው። ብዙ ሰዎች ሳንቲምም ብትሆን በነፃ፣ የራሳችን ግድብ ነው፣ በነፃ መስጠት እንፈልጋለን። ስለዚህ ቦንድ ብቻ ሳይሆን ገንዘብ ለማዋጣትም ስራ መሰራት አለበት የሚል ጥያቄ ያነሳሉ። ይሄ ትክክለኛና ተገቢ ነው። ዋናው ምንጭ ይሆናል ብለን አንገምትም፣ ግን አንድ ጥሩ ምንጭ ነው። ስለዚህ ህብረተሰቡ በነፃ ገንዘብ ማዋጣት ከፈለገ ገንዘብ የሚያዋጣበት ስርዓት አበጅተን ተግባራዊ እናደርጋለን። ሌላው አንዳንድ ባለሀብቶች በሃይማኖትም ሆነ በሌላ ምክንያት ወለድ መውሰድ አንፈልግም። ስለዚህ ወለድ የማይከፈልበት ካፒታላችን ግን የሚመለስበት ስርዓት ሊበጅልን ይገባል የሚል ጥያቄ አንስተዋል። ይሄ በእስልምና እምነት ወለድ የተከለከለ ከመሆኑ ጋር የተያያዘ ነው በአንድ መልኩ፣ በሌላ መልኩ ደግሞ ከእምነት ጋር ባልተያያዘ አኳኋን ከዚህ ፕሮጀክት ወለድ መውሰድ አንፈልግም፣ የራሳችን ፕሮጀክት ስለሆነ ትርፍ ማግኘት አንፈልግም ከዚህ ፕሮጀክት በሚል እምነት የሚነሳም አለ። ቦንድ ገዝቶ ወለድ መውሰድ ነውር አይደለም። አገርን ይጠቅማል፣ ገዢውንም ይጠቅማል። ስለዚህ ነውር አይደለም። ከዛ አልፎ ነፃ ገንዘብ ለመስጠት የሚፈልግም እሱም ጥሩ ነው። በሁለቱ መካከል ወለድ ሳይወስድ ካፒታሉን አበድሮ ካፒታሉ ብቻ እንዲመለስለት የሚፈልገውም ይሄም ይቻላል። ስለዚህ የተለያየ ገንዘብ የማዋጣት አማራጮች ተከትለን በሀገር ውስጥ ያለው ሕዝብ ብቻ ሳይሆን በውጭ ያለው ኢትዮጵያዊ፣ በውጭ ያለው ኢትዮጵያዊ ብቻ ሳይሆን በጎረቤት ሀገሮች ያሉ ዜጎችም ገንዘብ ያላቸው ማዋጣት ከፈለጉ የኢትዮጵያ ፕሮጀክት በስሙ ነው እንጂ በተግባሩ የኢትዮጵያ ፕሮጀክት አይደለም። አካባቢያችንን በሙሉ የሚደግፍ ፕሮጀክት ነው። ስለዚህ ጎረቤት ሀገሮች ያሉ ባለሀብቶችም ቦንድ ለመግዛት ከፈለጉ እነሱም ጭምር እንዲሳተፉበት አድርገን የምንሰራበት ሁኔታ ይኖራል። ይህንን ስራ የሚያስተባብር ቡድን እያዘጋጀን ነው። ይኸው የሚያስተባብረው ቡድን በሚያወጣቸው ዝርዝር እቅዶችና አቅጣጫዎች መሰረት ህብረተሰቡ ድርሻውን መወጣት ይችላል ብዬ አስባለሁ። ከዚህ ጋር በተያያዘ የሚነሳው ሌላው ጉዳይ የኤርትራ መንግስት የሚመለከተው ነው። የፖሊሲ ለውጥ ይደረጋል ተብሏል። የፖሊሲ ለውጥ ይደረጋል ከመባሉ ጋር ተያይዞ አንዳንዱ ያው ነገ ኢትዮጵያ መንግስት ጦርነት ይከፍታል፣ ይጀምራል እስከ ማለት የደረሱ አሉ። ስለዚህ የፖሊሲ ለውጥ ሲባል ምን ማለት ነው፣ ለምንድን ነው የሚያስፈልገው የሚለው ባጭሩ ማስቀመጥ ተገቢ ይመስለኛል። እንደሚታወቀው ከጦርነቱ በኋላ የኤርትራ መንግስት የተከተለው ፖሊሲ አንድና ግልጽ ነው። የኢህአዴግ መንግስት መወገድ አለበት የሚል በይፋ በተደጋጋሚ የተገለጸ ፖሊሲ ነው ያለው። ይህንን ፖሊሲ ለማስፈጸም በአንድ በኩል መጀመሪያው ላይ የዛሬ 10 ዓመት ገደማ የተዳከመውን ወታደራዊ ኃይሉን እንደገና ገንብቶ በቀጥታ ወደ ጦርነት የመግባት ዝግጅቶች የሚያደርግበት ሁኔታ ነው የነበረው። ይህን ለመግታት በኢትዮጵያ በኩል አስፈላጊው ዝግጅት መደረጉ ከታወቀ በኋላ ቀጥተኛ ወረራ መፈጸም እንደማያዋጣ ስለተገነዘበ እሱን ለማቆየት ነው የተገደደው። በምትኩ የጥፋት ግንባሩን ፈጥሮ መጀመሪያ የእስላማዊ ምክር ቤቶች ይባሉ የነበሩት የሸባብ ማዕከል የሆነ ሆኖ ያደራጃቸው ኃይሎች ሶማሊያን እንዲቆጣጠሩ፣ ከዛ በመነሳት እነዚህ ኃይሎች የታጠቁ ጸረ ሰላም የኢትዮጵያ ኃይሎችን ጨምረው በምስራቅና በደቡብ ምስራቅ የሀገራችን አካባቢዎች በሰፊው እንዲዘምቱ፣ ከዚህ ጋር ተያይዞ በመሀል ሀገር አመጽ እንዲቀሰቀስ፣ የኢትዮጵያ መከላከያ ኃይል በዚህ ሁኔታ አቅሙ ሲለጠጥና ሲበተን የማሳረጊያውን በኤርትራ ወታደሮች አማካይነት ለመፈጸም የተቀናጀ ዘመቻ ነበረ የቀየሰው። ይህ ጉዳይ ለዚህ ምክር ቤት ባለፈው ምክር ቤት ቀርቦ ተመክሮበት አቋም የተወሰደበት ጉዳይ ነው። እስላማዊ ፍርድ ቤቶችን ተልዕኳቸው እንዳይፈጽሙ በማድረግ ሴራውን ለማክሸፍ ተችሏል። ከዛን ጊዜ ወዲህ ይህንኑ ፖሊሲ ለማስፈጸም በሸባብ በኩል የተለያዩ የጠባብ እና የትምክህት ኃይሎች፣ የታጠቁ ኃይሎች አሁን ሁሉም የተሰባሰቡት አስመራ ላይ ነው። አሰላለፉ ያማረ ነው። አሁን ኪራይ ሰብሳቢዎች በሙሉ የኤርትራም የኢትዮጵያም አንድ ካምፕ ውስጥ ነው የገቡት በሙሉ። አቋማቸው እርስ በርስ የሚጣረስ ቢሆንም ባላቸው ጥላቻ ምክንያት አንድ ካምፕ ውስጥ ነው የተቀመጡት። የደርግ ቅሪቶች፣ ሻዕቢያ፣ ኦነግ፣ ኦብነግ ሁሉም አንድ ካምፕ ውስጥ ነው የገቡት። እነዚህ በገጠር የሽምቅ ውጊያ ብዙ ርቀት መሄድ አልቻሉም። የመጨረሻ ሙከራ ያደረገው ኦብነግ ነው። እሱም በመክሰም ላይ ነው። ስለዚህ አሁን ዋናው ትኩረት ተደርጎ እየተወሰደ ያለው በቅርቡ የከተማ ሽብር ነው።
የከተማ ሽብርም ላይ በጣም አስጊ የሆነ ለውጥ ተከስቷል። ቀደም ብሎ በነበረው ጊዜ በአብዛኛው አሸባሪዎች ትኩረታቸው የመንግስት ተቋሞች ላይ ነው። የመንግስት ኃላፊዎችና የመንግስት ተቋሞች ላይ ነው የነበረው። አሁን በቅርቡ የተያዙት አሸባሪዎች በምርመራ እንዳረጋገጡት ግን የአሁኑ ስትራቴጂ የተለየ ነው። የመንግስት ተቋሞች ላይ አይደለም አላማቸው፣ ህዝብ በብዛት የሚሰበሰብባቸው ቦታዎች ነው። እነዚህን ጠብቆ ለመጠበቅ በጣም በጣም አስቸጋሪ ነው። በጣም ብዙ ሰው የተሰበሰበባቸው ቦታዎች ላይ እልቂት ማስከተል ነው። ይሄ የአልቃይዳ የኢራቅ ስትራቴጂ ነው። የመንግስት ተቋሞች ላይ ሳይሆን ህዝቡ በብዛት የሚሰበሰብባቸው ገበያዎች፣ የትራንስፖርት አውታሮች፣ ፍልውሃ ሳይቀር ነው እንደ target የተወሰዱት። ዓላማው ሰዎቹ ሲመረመሩ እንደገለጹት በግልጽ ነው የተቀመጠው። የተነገራቸው በነጭ ለባሾች አስተባባሪ በሻዕቢያ የተነገራቸው አዲስ አበባን ባግዳድ ማድረግ ነው። በግልጽ ነው የተነገራቸው። ይህን ለማድረግ ነው የተሰለፉት እነዚህ የጥፋት ኃይሎች። ሻዕቢያ ከዚህ ምን እንደሚጠቀም መገመት ይቻላል። ኦነግ ከዚህ ምን እንደሚጠቀም ግልጽ አይደለም። ኦብነግ ከዚህ ምን እንደሚጠቀም ግልጽ አይደለም። የተለያዩ የትምክህት ኃይሎች ከዚህ ምን እንደሚጠቀሙ፣ አዲስ አበባን ባግዳድ በማድረግ ምን እንደሚጠቀሙ ግልጽ አይደለም። ስለዚህ አሁን ያለው ስትራቴጂ በጣም አደገኛ የሆነ ስትራቴጂ ነው። በቅርቡ ሰሞኑን እየተከታተልን እንዳለነው ደግሞ ይህንን የሽብር ተግባር ከአመፅ ተግባር ጋር ለማቀናጀት ዝግጅት እየተደረገ ነው። ከአመፅ ተግባር የአመፅና የሽብር ተግባሩን አንድ ላይ በማቀናጀት ለመፈጸም ዝግጅት እያደረገ ነው ሻዕቢያ። ስለዚህ የሻዕቢያ ስትራቴጂ እና ፖሊሲ ግልጽ ነው። ከመጀመሪያው ጀምሮ ግቡ ግልጽ ነው። በኢትዮጵያ ውስጥ የመንግስት ለውጥ ማምጣት ብሎም ኢትዮጵያን ማፈራረስ ነው። ይሄ በይፋ የታወጀ የ regime change የመንግስት ለውጥ ፖሊሲ ነው። የአፈጻጸም ስትራቴጂዎቹ ግን ከጊዜ ጊዜ እየተቀያየሩ መጥተዋል። አሁን የደረሰበት ደረጃ ለመከላከል አስቸጋሪ የሆነ፣ ከዚህ በፊት የመንግስት ተቋሞች ላይ ያነጣጠረ ነው። መንግስት ራሱን መከላከል የሚችልበት እድል አለ። አሁን ግን ዋናው ያነጣጠረው ህዝቡ የተሰበሰበባቸውና የሚገለግልባቸው ቦታዎች ናቸው። እነዚህን ለመከላከል በጣም አስቸጋሪ ነው። ስለዚህ የኤርትራ መንግስት ታክቲክ ተቀይሯል። ስትራቴጂው አልተቀየረም፣ የበፊቱ ታክቲኩ ግን ተቀይሯል። በዚሁ ትይዩ የኢትዮጵያ መንግስት ፖሊሲ የነበረው ምንድን ነው ብለን በምንልበት ወቅት የኢትዮጵያ መንግስት ፖሊሲ የነበረው የሻዕቢያን ተላላኪዎች ማክሰም፣ ሻዕቢያ በቀጥታ ወረራ የመፈጸም አቅሙን መግታት፣ ስለዚህ ባጭሩ የመከላከል፣ በቀጥታ ወረራ እንዳይፈጽም ሊገታ የሚችል ኃይል አዘጋጅቶ እንዲጠብቅ ማድረግ፣ ተላላኪዎችን እያሰማራ የሚያደርገውን ትርምስ ደግሞ እነዚህን ተላላኪዎችን እያንዳንዳቸውን በመልቀም ጉዳቱ በቁጥጥር ስር የሚገባ እንዲሆን ማድረግ፣ ይሄ ነበር ፖሊሲያችን። በሌላ አነጋገር የ passive መከላከል፣ የመከላከል ፖሊሲ ነው የነበረው። ትኩረታችን ልማት ላይ አድርገን በመከላከል ላይ እናተኩር። የኤርትራ መንግስት ፖሊሲውን ወይም መንግስቱን ለመቀየር ከመንገድ ወጥተን ጊዜ የምናጠፋበት ምክንያት የለም። ራሳችንን በመከላከል ላይ አተኩረን እንስራ ነበር ያልነው። አሁን የኤርትራ መንግስት የያዘው ፖሊሲ በመከላከል ብቻ ለመግታት አስቸጋሪ ከመሆኑ ጋር ተያይዞ መርካቶን ጠብቀን ልንጠብቀው አንችልም። በብዙ መቶ ሺህ ሰው በቀን የሚመላለስበት ቦታ ነው። አውሮፕላን ማረፊያን መከላከል ይቻላል። ጠብቀን ልንጠብቀው አስቸጋሪ ስለሆነ በ passive መከላከል ብቻ ልንወጣው የማንችል ስልት ይዞ ስለመጣ ሻዕቢያ በአሁኑ ሰዓት አማራጩ የኤርትራ መንግስት ከተቻለ ይህን የጥፋት ፖሊሲውን እንዲቀይር፣ ተጽዕኖ ለማሳረፍ፣ ካልተቻለ የኤርትራ ሕዝብ የኤርትራን መንግስት ለመቀየር የሚያደርገውን ጥረት በማገዝ የመንግስት ለውጥ የሚኖርበት ሁኔታ ማመቻቸት። ስለዚህ የምንከተለው መሰረታዊ ስትራቴጂ እንዲቀየር ምክንያት የሆነው ይሄ ነው። እያልን ያለነው የኤርትራ መንግስት አሁን እየተከተለ ያለውን የጥፋት ፖሊሲ እንዲቀይር ተጽዕኖ ለማሳረፍ እንሞክራለን። ይሄ ካልተሳካ እኛ በራሳችን ገብተን የሰው ሀገር ውስጥ ገብተን የሰው ሀገር መንግስት እንገለብጣለን የሚል ሀሳብ አቋም የለንም፣ ሊኖረን አይችልም። ነገር ግን የኤርትራ መንግስት መሮታል ይህን ስርዓት። የኤርትራ መንግስት ማነው የኤርትራ ህዝብ መሮታል፣ ይህን መንግስት መቀየር ይፈልጋል። የኤርትራን ህዝብ መደገፍ እንችላለን። የራሱን መንግስት በራሱ እንዲቀይር መደገፍ እንችላለን። ስለዚህ ፖሊሲያችን አሁን ከተቻለ የጥፋት መንገድ ከጥፋት መንገድ እንዲላቀቅ ማድረግ ነው። ካልተቻለ የኤርትራ ህዝብ እያደረገ ያለውን ትግል በመደገፍ የመንግስት ለውጥ እንዲኖር ማድረግ ነው። ይህን ለማድረግ ምንድን ነው የምንከተለው ስልት ሲባል የመጀመሪያው ዲፕሎማሲ ነው። ዲፕሎማሲያዊና ፖለቲካዊ ትግል በሰፊው አጠናክረን እንሄዳለን፣ ተጽዕኖ ለማሳረፍ። ሁለተኛው ኢኮኖሚያዊ ትግል ነው። ስርዓቱ የጥፋት ስራውን ለመስራት የሚጠቀምባቸው የኢኮኖሚያዊ ምንጮች ደረጃ በደረጃ ለማድረቅ ባለን አቅም ሁሉ መረባረብ ነው። ሶስተኛ፣ ከዚህ በፊት ከነበረው በተለየ ሁኔታ ለእያንዳንዱ የሻዕቢያ ምት ተመጣጣኝ ግብረ መልስ መስጠት ነው። እዚህ ላይ መሰረታዊው መርህ ተመጣጣኝ የሚለው ነው። በኩርኩም የመታን ሰው በታንክ መጨፍለቅ ተመጣጣኝነት የለውም። ዓለም አቀፍ ሕግም አይፈቅድም። ዓለም አቀፍ ሕግ እያንዳንዱ ሀገር ራሱን የመከላከል መብት እንዳለው ያሰምርበታል። የመከላከል መብቱ ግን ተመጣጣኝ እርምጃ መውሰድን እንጂ ተመጣጣኝ ያልሆነ በመከላከል ስም ራስን በመከላከል ስም ተመጣጣኝ ያልሆነ እርምጃ መውሰድን አይፈቅድም። ከዚህ በፊት ሻዕቢያ ተላላኪዎቹን ሲልክ እኛ የምናተኩር የነበርነው ተላላኪዎችን መልቀም ላይ ነው። አሁን እያልን ያለነው ተላላኪዎችን መልቀም ላይ ብቻ ሳይሆን የላከውም ሰው ተመጣጣኝ እርምጃ ሊወሰድበት ይገባል። ተመጣጣኝ ይሄንን ነው እያልን ያለነው። ሶስት ለውጡ ይሄ ነው። በሌላ አነጋገር ሻዕቢያ ጠቅላላ ወረራ በሀገራችን ከፈጸመ ጠቅላላ የመልሶ ማጥቃትና የመከላከል እርምጃ እንወስዳለን። የአንድ ስኳድ ጥቃት በእኛ ላይ ከፈጸመ እኛም የአንድ ስኳድ መልስ እንሰጣለን። በምንም መልኩ ግን ዛሬም ሆነ ለወደፊት በኤርትራም ሆነ በሌላ ሀገር ላይ እኛ ጦርነት አንከፍትም፣ አንጀምርም። ጦርነት አንከፍትም አንጀምርም ብቻ ሳይሆን አንድ ስኳድ ጥቃት ስለፈጸመ ብለን አንድ ሻለቃ መልስ አንሰጥም። ተመጣጣኝ የሆነ መልስ ብቻ ነው የምንሰጠው። ስለዚህ ዲፕሎማሲያዊ፣ ፖለቲካዊ፣ ኢኮኖሚያዊና ሌሎች የመከላከል እርምጃዎች በዓለም አቀፍ ሕግ ላይ የተመሰረቱ የመከላከል እርምጃዎችን በመውሰድ ነው ስራውን የምንሰራው። ከዚህ ጋር በተያያዘ የተቃዋሚ ፓርቲ አባላት ታስረዋል፣ በብዛት ታስረዋል እና በደል እየተፈጸመ ነው የተባለው እና ተያያዥ ጥያቄዎች ላይ አስተያየት ለመስጠት እፈልጋለሁ።
በርካታ የኦነግ አባላት ታስረዋል። የሽብር ተግባር ከመፈጸሙ ጋር ተያይዞ በርካታ የኦነግ አባላት ታስረዋል። እነዚህ የኦነግ አባላት በሚታሰሩበት ወቅት ቀላል ያልሆነ ቁጥር ያላቸው የተቃዋሚ ፓርቲ አባላት ናቸው። እነዚህ ሽፋናቸው የተቃዋሚ ፓርቲ አባልነት እና መንግስት መግለጫ ለመስጠት አልቸኮለም። ተቃዋሚ ፓርቲዎች አባሎቻችን ታሰሩብን ብለው መጀመሪያ ስም ዝርዝራቸውን እስኪያስቀምጡ ድረስ፣ በሌላ አነጋገር የኦነግ ሽብርተኞች የኛ አባላት ናቸው ብለው እነዚህ ተቃዋሚ ፓርቲዎች በራሳቸው ቃል እስኪመሰክሩ ድረስ መንግስት መግለጫ ለመስጠት አልፈለገም ነበር። አሁን መስክረዋል በራሳቸው ቃል። የኦነግ አባላት ናቸው ብለን የምናስራቸው የኦነግ አባላት መሆናቸውን የምናውቃቸው ብቻ አይደሉም። የኦነግ አባል ነው ብለን የምናውቀው በሙሉ ልናስረው አንችልም። የሁሉም ጸረ ሰላም ኃይሎች አባላት መሆናቸው የምናውቃቸውን በሙሉ ብናስር ተቃዋሚ ፓርቲ አካባቢ ጭር የሚል ነገር የሚፈጠር ይመስለኛል። የምናስራቸው በፍርድ ቤት መርታት የሚያስችለን ማስረጃ ያገኘንባቸውን ብቻ ነው። በፍርድ ቤት ለመርታት የሚያስችለን ማስረጃ ያገኘንባቸውን ሰዎች ብቻ ነው። የኦነግ አባላት፣ የኦብነግ አባላት፣ የተለያዩ ጸረ ሰላም የትምክህት ኃይሎች አባላት ብለን የምናስራቸው የእነዚህ ድርጅቶች አባላት መሆናቸውን ስላወቅን አይደለም፣ ማስረጃ ስላገኘን። መረጃና ማስረጃ የተለያዩ ነገሮች ናቸው። በመረጃ ኦነግ መሆኑን የምናውቀው ሰው ፍርድ ቤት ወስደን ማስረጃ ማቅረብ ካልቻል ልናስረው አንችልም። በዚህ መልኩ ዝም ብለው ቢኖሩ አሉ። ቤት ውስጥ 5 ዓመት የተቀመጡ የኦነግ አባላት ነበሩ። እዚህ ምክር ቤት ውስጥ ኦነግ መሆናቸውን እያወቅን ማስረጃ ግን አልነበረም። እና አሁን እነዚህ ሰዎች ፍርድ ቤት መቅረባቸው አይቀርም። ፍርድ ቤት በሚቀርቡበት ወቅት ማስረጃው መቅረቡ አይቀርም። ማስረጃው በሚቀርብበት ወቅት የኢትዮጵያ ሕዝብም ተቃዋሚ ፓርቲዎችም ሊገነዘቡት የሚገባ አንድ መሰረታዊ ጉዳይ ይኖራል። ማስረጃው ፍርድ ቤት ቀርቦ እነዚህ ሰዎች ኦነግ መሆናቸው በፍርድ ቤት ከተረጋገጠ የኢትዮጵያ ሕዝብ ሊገመግመው የሚገባው መሰረታዊ ድምዳሜ እነዚህ ተቃዋሚ ፓርቲዎች የጸረ ሰላም ኃይሎች ሽፋን መሆናቸው በእርግጠኝነት መገንዘብ ይችላል፣ ይገባዋል። በእውቀትም ሆነ ባለማወቅ ሽፋን እየሆኑ መሆናቸው የኢትዮጵያ ሕዝብ ሊገነዘብ ይገባል። በተለይም ደግሞ እነዚህ አባላት የእኛ አባላት ናቸው ታሰሩብን ብለው በሚጮሁበት በአሁኑ ሰዓት ይሄን ስራ ያለማወቅ እየሰሩት ነው ለማለት አስቸጋሪ እንደሆነ፣ እያወቁ የሚሰሩት ጉዳይ እንደሆነ የኢትዮጵያ ሕዝብ ሊገነዘበው ይገባል ማለት ነው። ተቃዋሚ ፓርቲዎችም የጸረ ሰላም ኃይሎች ሽፋን ሆነው ህገ መንግስቱ ያረጋገጠላቸውን ሰላማዊ የፖለቲካ ትግል የማካሄድ ስራ እነዚህን ሁለት ነገሮች እያደበላለቁ መቀጠል እንደማይችሉ መገንዘብ ይገባቸዋል። ሌላው ተመለከተ የተነሳው ጉዳይ ነው። ከዚህ ጋር ተያይዞ የተነሳው ሁለተኛው የመድረክ ጉዳይ ልማቱን እንደግፋለን፣ ገንቢ የሆነ ድርሻ መጫወት እንፈልጋለን ተብሏል። ይሄ ጥሩ ነው። ለመድረክ አባላት በተለይም ለአንድነት አባላት አንድ መልእክት ማስተላለፍ እፈልጋለሁ። የኢትዮጵያ መንግስት ማየትና መስማት የተሳነው መንግስት አይደለም። ማየትና መስማት የሚችል መንግስት ነው። ሰሞኑን ሽብርና አመፅን በማቀናጀት እየተጠነሰሰ ባለ ሴራ ላይ የሚሳተፍ ሰው በሙሉ ዋጋ ይከፍላል። በዚህ ጉዳይ ላይ ግልጽነትና እርግጠኝነት መኖር ይኖርበታል። ወደ ኢኮኖሚ አጀንዳዎች ለመመለስ የእድገትና የትራንስፎርሜሽን እቅዳችንን ለማሳካት ያለው እድልና የግብርና ምርታችን ዘንድሮ ካስመዘገበው እድገት አኳያ የምንማረው ትምህርት ምንድን ነው የሚለው፣ ያው ቀደም ሲል እንደገለጽኩት እስካሁን ድረስ የነበረው መረጃ 8.8% አድጓል ግብርና የሚል ነው የነበረው። ትላንትና የደረሰኝ መረጃ የመጨረሻ መረጃ ነው። ይሄ የመኸር ውጤቱን የመጨረሻ ውጤት ነው። 12.57 እድገት እንዳለው ነው የሚያመላክተው። ይህ ሲሆን አጠቃላይ እድገቱም ከ11% ሊበልጥ እንደሚችል መገመት ይቻላል። ስለዚህ የዘንድሮ አካሄድ መጥፎ አይደለም። ግባችን እንደሚታወቀው ቢያንስ 11% ከተቻለ ደግሞ እስከ 15% መግፋት ነው። የአሁኑ መረጃ እንደሚያመላክተው ከ11% በላይ እንደሚሆን፣ ምናልባት ደግሞ ከ15% በታች እንደሚሆን፣ በእነዚህ በሁለቱ መካከል እንደሚሆን ነው የአሁኑ መረጃ የሚያመላክተው። ስለዚህ እንዳጀማመር መጥፎ አይደለም፣ የመጀመሪያው ዓመት ነው። ይሄ ማለት ግን እድገቱን ለማፋጠን ስራ መስራት የለብንም ማለት አይደለም። በተለይ ግብርናን እድገት ለማፋጠን ከወዲሁ ከፍተኛ ርብርብ ማድረግ ይኖርብናል። በያዝነው ዓመት የግብርና ምርታችንን እድገት ለማፋጠን የተለያዩ ስራዎች እየተሰሩ ነው። የመጀመሪያውና ዋናው አርሶ አደሩን ማዘጋጀት ነው። አርሶ አደሩ በአመለካከት፣ በክህሎት ምርቱን በከፍተኛ መጠን ሊጨምር በሚችልበት ደረጃ ላይ እንዲገኝ ለማድረግ ሰፊ፣ በጣም ሰፊ የስልጠና ስራ መስራት ነው። ሁለተኛው ከዚህ ጋር ተያይዞ ለአርሶ አደሩ ድጋፍ የሚሰጡ የተለያዩ አካላት እንደዚሁ ስራቸውን ለማስፈጸም የሚያስችላቸው አቅም እንዲገነቡ ማድረግ ነው። ሁለተኛ የአቅርቦት ጉዳይ ነው። በቂ ምርጥ ዘር፣ በቂ ማዳበሪያ እንዲቀርብ ማድረግ ነው። ከዚህ አኳያ በጣም የተሻለ ዝግጅት አድርገናል ብለን ነው የምናስበው። በቂ ማዳበሪያ ተዘጋጅተዋል። ያው ጥያቄዎቹም እንዳቀረቡት የነዳጅ ዋጋና የማዳበሪያ ዋጋ ተያይዘው ነው የሚወጡት የሚወርዱት። የነዳጅ ዋጋ በመጨመሩ ምክንያት የማዳበሪያ ዋጋም አብሮ የጨመረበት ሁኔታ አለ። ይሄ በአርሶ አደሩ ላይ የሚያስከትለው ጉዳት አለ። ይሁንና አቅርቦቱ ችግር የለም፣ በቂ ማዳበሪያ ይኖረናል፣ ምርጥ ዘርም በቂ ምርጥ ዘር ይኖረናል ብለን ነው የምንገምተው። ስለዚህ ፈጻሚ አካላት በተሻለ ሁኔታ ስላዘጋጀን፣ አቅርቦቱ በተሻለ ሁኔታ ስለተመቻቸ፣ የዝናቡ ሁኔታ አስቸጋሪ ካልሆነ በስተቀር የሚቀጥለው ዓመት የዘንድሮውን እድገት መድገም እንችላለን። ምናልባትም አካክሰን ወደ 15% ልናደርሰው እንችላለን ብለን ተስፋ አድርገናል ከዝግጅታችን በመነሳት። የግብርና እድገት ባለፉት 5 ዓመታት ኢንዱስትሪና አገልግሎት ከግብርና በተሻለ ነው ያደጉት። አሃዞቹን ማየት ይቻላል። ይሄ ማለት ኢንዱስትሪ እንዲያድግ ከተቀመጠለት ግብ ጋር ተመጣጣኝ እድገት አስመዝግቧል ማለት አይደለም። ኢንዱስትሪ ካስቀመጥንለት ግብ ባነሰ ነው ያደገው። ከግብርና በበለጠ ግን ነው ያደገው። ኢንዱስትሪ ግን ድርሻው ትንሽ ነው በኢኮኖሚ። ዋናው ግብርና ነው። ወደ 50% የሚሆነው ኢኮኖሚ ግብርና ነው። ስለዚህ ዋናው እድገት የሚመጣው አሁንም ከግብርና ነው። ኢንዱስትሪ ፈጥኖ ቢያድግም ትንሽ ክፍሉ የኢኮኖሚው ትንሽ ክፍል ፈጥኖ ቢያድግም በአጠቃላይ በኢኮኖሚው ላይ የሚኖረው ተጽዕኖ፣ በአጠቃላይ በኢኮኖሚ እድገቱ ላይ የሚኖረው ድርሻ ውሱን መሆኑ አይቀርም። ስለዚህ ባለፉት 5 ዓመታት የነበረው ችግር ኢንዱስትሪ ፈጥኖ አለማደጉ አልነበረም። በተቀመጠው ልክ ፈጥኖ አለማደጉ ነው የነበረው። አገልግሎት ከመጠን በላይ ፈጥኖ ያደገበት ሁኔታ ነው የነበረው። በያዝነው 5 ዓመት እቅድ የአገልግሎት እድገት ቀነስ እንደሚል፣ የኢንዱስትሪ እድገት ፈጠን እንደሚል ነው ተይዞ የነበረው።
ስለዚህ በኢንዱስትሪ ከግብርና የተሻለ እድገት ማስመዝገቡ የተለመደ ነው። ፍጥነቱ ነው ችግር የነበረው ከዚህ በፊት። ከዚህ ጋር ተያይዞ የነዳጅና የማዳበሪያ ዋጋ ጭማሪ የሚያስከትለው መዘዝ መንግስት ምን ለማድረግ አስቧል የሚል ጥያቄ ተነስቷል። ማዳበሪያና የነዳጅ ዋጋ ሲጨምር ሁለት የሚኖሩት፣ አንደኛው አደጋ የሀገሪቱ የውጭ ምንዛሪ ይሟጠጣል። ሁለተኛው አደጋ የሸማቹ ለነዳጅና ለማዳበሪያ የሚከፍለው ዋጋ ይጨምራል። እነዚህ ሁለቱ አደጋዎች ለመቋቋም በጣም አስቸጋሪ ናቸው። ደግነቱ በአሁኑ ሰዓት ቀደም ሲል እንደገለጽኩት የውጭ ምንዛሪ እጥረት የለም። ከእቅዳችን በላይ ብሔራዊ ባንክ የውጭ ምንዛሪ አከማችቷል። ስለዚህ ነዳጅ ለመግዛትም ሆነ ማዳበሪያ ለመግዛት የውጭ ምንዛሪ እጥረት የለም። ሌላ ሸቀጥም ለመግዛት የውጭ ምንዛሪ እጥረት የለም። ስለዚህ በዚህ ደረጃ በአሁኑ ሰዓት ከመቼውም ጊዜ በተሻለ ሁኔታ ላይ እንገኛለን። ይህን አደጋ መቋቋም ይቻላል። የዋጋ ጭማሪውን ማስቀረት አንችልም። የዓለም ገበያ የሰጠን ዋጋ ነው ልንወስድ የምንችለው። ስለዚህ ህብረተሰቡ በሌሎች ሸቀጦች ዋጋ እንዳይደመርበት የሌሎችን ሸቀጦች ልንቀንስ የምንችላቸውን ሸቀጦች ዋጋ ለመቀነስ እንጂ የእነዚህን ዋጋ ለመቀነስ አይቻልም። ሌላው የንግድ ሚዛኑን በተመለከተ የተነሳው ነው። አንደኛ ምናልባት ሪፖርቱ ላይ ግልጽ ያልሆነ ነገር ካለ እንዲብራራ የሚፈለገው ነገር የንግድ ሚዛናችን በጣም በጣም የተዛባ ነው። የዘንድሮው መሻሻል ተጨምሮበትም ቢሆን ሚዛኑ በጣም የተዛባ፣ በጣም ደካማ፣ በጣም መጥፎ መሆኑ አልተቀየረም። የንግድ ሚዛናችን አሁንም በጣም በጣም የተዛባ ነው። በሚቀጥለው 5 ዓመት ሙሉ በሙሉ እናስተካክለዋለን የሚል እምነትም የለንም። ነገር ግን የተዛባበትን መጠን በከፍተኛ መጠን እናሻሽለዋለን ነው እቅዳችን። የወጪ ንግዳችን የገቢ ንግዳችንን 20 25% ብቻ የሚሸፍንበት ወቅት ነበር። ይሄ በጣም በጣም የተዛባ ነው። ምናልባት ወጪ ንግዳችን 50፣ 60፣ 70% የገቢ ንግዳችንን የሚሸፍንበት ደረጃ ላይ ብናደርሰው ይበልጥ ሚዛናዊ ይሆናል። ስለዚህ ወጪ ንግዳችን ከገቢ ንግዳችን በፍጥነት ማደጉ ጥሩ አጀማመር ነው ከማለት ባሻገር ችግራችን ተወግዷል ማለት አይደለም። አሁንም የተዛባ የንግድ ሚዛን ይዘን ነው እየቀጠልን ያለነው። ስለዚህ ምክር ቤቱ በዚህ ላይ ግልጽነት ሊኖረው ይገባል። ይህን ያህል የሚያወላዳ ነገር ተሰርቷል ማለት አይደለም፣ ግን ጥሩ አጀማመር ነው። ኤክስፖርታችን ከ import በበለጠ ፍጥነት እያደገ ሲሄድ በሂደት በሁለቱ መካከል የነበረው ልዩነት እየጠበበ እየጠበበ ይመጣል ማለት ነው። የውጭ ምንዛሪ ክምችት የመጣው ኤክስፖርት በማደጉ ሳይሆን ወይም የወጪ ንግድ በመጨመሩ ሳይሆን ገቢ ንግድ በመቀነሱ ነው የሚል አስተያየት ተሰንዝሯል። የገቢ ንግድ የቀነሰውም ኢንቨስትመንት ስለቀነሰ፣ የፍጆታ ዕቃ ግዢ ስለቀነሰ ነው የሚል ሀሳብ ተነስቷል። ይሄ ስህተት ነው። አሃዞቹ እንደሚያሳዩት ኤክስፖርታችን በ8 ወራት 48% ነው ያደገው። ይሄ በምንም መስፈርት ሲታይ ቀላል እድገት አይደለም። Import ኣችን በዛ ልክ ያላደገው ለምንድን ነው ቢባል አምና በተለየ ሁኔታ የገዛናቸው ብዙ ሸቀጦች ነበሩ። ብዙ፣ ለምሳሌ ስንዴ በብዛት ገዝተን ነበር። ዘንድሮ ስንዴ የሚባል ነገር ከውጭ አልገዛንም። ለምን ቢባል ያለን ክምችት በቂ ነው።
ስለዚህ በተጨማሪ የምንገዛበት ምንም ምክንያት የለም። ሌላው ባለፈው ዓመት የቴሌኮሙኒኬሽን መሳሪያዎች በብዛት ይገቡ ነበር። ፕሮጀክቱ የቴሌኮሙኒኬሽን ፕሮጀክት ከፍተኛ ደረጃ ላይ የደረሰበት ወቅት ስለነበር በያዝነው ዓመት የቴሌኮሙኒኬሽን ፕሮጀክት እየተጠናቀቀ ነው ያለው። ስለዚህ የቴሌኮሙኒኬሽን መሳሪያዎች የሚገቡበት ሁኔታ የለም። እንደዚህ አይነት ባለፈው ዓመት በተለየ ሁኔታ በብዛት የገቡ ሸቀጦች ነበሩ። እነሱ በመቆማቸው አንዱ ምክንያት ነው። በሀገር ውስጥ ምርት እየተተኩ በመምጣታቸው፣ ለምሳሌ ስንዴ ፕሮጀክቶቹ በመጠናቀቃቸው፣ ለምሳሌ የስኳር ማነው የቴሌፎን። በሌላ መልኩ ደግሞ በያዝነው ዓመት በከፍተኛ መጠን የጨመሩ import ኦች አሉ። በከፍተኛ መጠን የጨመሩት import ኦች የማምረቻ መሳሪያዎች ናቸው። የኢንቨስትመንት መሳሪያዎች፣ ጥሬ እቃዎች፣ በከፊል የተፈበረኩ እቃዎች ጨምረዋል import ኣቸው። የፍጆታ እቃዎችም አቅርቦታቸው ገበያ ላይ የተስተጓጎሉ ሸቀጦች የሉም ባይባልም ቅናሽ የለም። ስለዚህ በገቢ ንግድና በወጪ ንግድ መካከል የተፈጠረው ክፍተት ጤነኛ ክፍተት ነው። ኢንቨስትመንትን በማይጎዳ መልኩ የተፈጠረ ክፍተት ነው። የሸቀጦች አቅርቦትን በተመለከተ በዝርዝር በኋላ እመለስበታለሁ። የውጭ ምንዛሪ አቅርቦቱ በቂ የውጭ ምንዛሪ አቅርቦት ባለበት ሁኔታ የግል ባለሀብቶች import ማድረጋቸውን እስካሁን ድረስ ማቆማቸውን አልሰማሁም። ያቆማሉ የሚል ስጋትም የለኝም። የገቢ ምንጫቸው ነው import። የገቢ ምንጫቸው የሆነውን ነገር import ማድረግ ያቆማሉ ብዬ አልሰጋም። መንግስት በዚህ ጉዳይ ላይ አቁሙ ካላላቸው በስተቀር ዘይት ላይ አቁሙ ብሏል። መንግስት በቀጥታ ይገዛል፣ አቁሙ ብሏቸዋል። ከዚህ በስተቀር ሌላው ነገር አሁንም እየገባ ነው፣ ለወደፊቱም ይገባል። ባለሀብቶቹ ገንዘብ ሀብት የማከማቸት አጀንዳቸውን እስካልቀየሩ ድረስ አይቀይሩም። እስካልቀየሩ ድረስ የሚቀጥል ጉዳይ ነው። የውጭ ምንዛሬው ስላለ ባለሀብቶቹ ያስገባሉ ብለን ነው የምናምነው። ባለሀብቶቹ ካላስገቡ ደግሞ መንግስት ያስገባል፣ ገንዘቡ ስላለ። ሌላው ከባቡር መስመር ዝርጋታ ጋር ተያይዞ የተነሳው ጉዳይ ነው። በያዝነው ዓመት ግንባታ ያልተጀመረው ምን ችግር አጋጥሞ ነው የሚል ጥያቄ ነው የተነሳው። ያጋጠመ ችግር የለም። እንኳን የባቡር መስመር የመኪና መንገድም ቢሆን መቀየስ ይኖርበታል፣ ዲዛይን መደረግ ይኖርበታል። የአዋጭነት ጥናት እያንዳንዱ ያስፈልገዋል። ስለዚህ የዲዛይን ስራው ለዲዛይን የሚሆነው ወይም ለቅየሳ የሚሆነው መረጃ የማሰባሰቡ ስራ ከተጀመረ ቆይቷል። መረጃው ላይ ተመስርቶ የቅየሳ ስራ መስራት የተጀመረው በያዝነው ዓመት ነው። ስለዚህ ይሄ ዘግይቷል ሊባል የሚችል አይደለም። ሌላው የቅየሳ ስራ ራሱ የራሱ ጊዜ የሚጠይቅና ከፍተኛ የውጭ ሙያተኛ የሚጠይቅ መሆኑ ጊዜ እንዲወስድ ያደርገዋል። ይህን ታሳቢ አድርገን ነው መጀመሪያውን እቅድ ስናወጣ ያቀድነው። ስለዚህ ከእቅድ ውጪ የሄደ ነገር አይደለም። ከዚህ ጋር ተያይዞ መታየት ያለበት በአማካይ እያንዳንዱ ኪሎ ሜትር የባቡር መስመር በአማካይ 60 ሚሊዮን ብር ያወጣል እያንዳንዱ ኪሎ ሜትር። ስለዚህ ወጪውም ቀላል አይደለም ከሌሎች ፕሮጀክቶች ጋር ተደምሮ ሲታይ። ስለዚህ የባቡር መስመሩን ለመስራት የሚያስፈልግ በራሳችን አቅም ብቻ ልንወጣው የምንችል ስላልሆነ ከሌላ ጋር ተደምሮ የውጭ ብድርና እርዳታ የማፈላለጉን ጉዳይ የራሱ ጊዜ መጠየቁ አይቀርም። የገጠር መሬትን ለአርሶ አደሮች፣ ለወጣት አርሶ አደሮችና ለሴቶች የመስጠትና በአካባቢው ጥገኛ ባለሀብቶች መሬት እየወሰዱ ነው የተባለውን ጉዳይ በተመለከተ የመሬት ጥበት ባለበት አካባቢ ለኢንቨስትመንት ተብሎ መሬት እንዲወሰድ አይደረግም። የመሬት እጥረት ባለበት አካባቢ፣ በደጋው አካባቢ፣ ከፋ ዞን ህብረተሰቡ ባለበት አካባቢም ጭምር አይደለም ለኢንቨስትመንት ተብሎ የሚከለለው። ይልቁንም በቆላው አካባቢ ሰፊ መሬት ባለበት አካባቢ ለሰፈራ ፕሮግራም ተብሎ የተከለለ ለኢንቨስትመንት ያልተሰጠ መሬትም እንዲኖር ነው የሚፈለገው። ስለዚህ ለወጣቶችና ለሴቶች መሬት የመስጠቱ ጉዳይ ትልቁ ችግር የግል ኢንቨስተሮች መሬቱን ስለሚፈልጉት አይደለም። ወጣቶቹና ሴቶቹ ባሉበት አካባቢ ያለማ መሬት የሌለ መሆኑ ነው። ስለዚህ ለወጣቶችና ለሴቶቹ መሬት መስጠት ከተፈለገ ወደ ሰፈራ ፕሮግራም እንዲሄዱ ማድረግ ያስፈልጋል ማለት ነው። ወደ ሰፈራ ፕሮግራም ወጣቶችና ሴቶችን በምንወስድበት ወቅት ደግሞ የተለያዩ ችግሮች ይከሰታሉ። እነዚህ የአካባቢ ጥበቃ የሚቆረቁራቸው NGO ዎች በዚህም ላይ ሰፊ ዘመቻ ነው የሚያካሂዱ። የልማት አጋሮቻችንም የሚደግፉት ፕሮግራም አይደለም በጠቅላላው። ስለዚህ የሰፈራው ፕሮግራም እስካሁንም እየተካሄደ ያለው በራሳችን ወጪና ያን ሁሉ ችግር ተቋቁመን ነው። ሌላው ችግር ህብረተሰቡ ከለመደው አካባቢ ለቆ ወደ ቆላ ወባ ወዳለበት አካባቢ መሄድ አይፈልግም። መሬት ማግኘት የሚፈልገው በቀየው ነው። ስለዚህ የወጣቱ አርሶ አደሮችና ሴቶች የመሬት ጥያቄ የመፍታት ጉዳይ አንድም በሰፈራ፣ ሁለተኛም የሞተ ከዳ የሚሉት መሬት ሲገኝ፣ ሶስተኛ ያለማ መሬት በአንዳንድ አካባቢዎች ተራሮችን አልምተው ለወጣቶችና ለሴቶች መስጠት ጀምረዋል፣ የገቢ ምንጭ እንዲሆናቸው። ስለዚህ መስፈር የሚፈልጉት እንዲሰፍሩ ይደረጋል። ደቡብም አካባቢ የሰፈራ ፕሮግራም እንዳለ አውቃለሁ። የሞተ ከዳ መሬት በሽግሽግ የሚሰጥበት ሁኔታ እንዳለ አውቃለሁ። ከዛ ውጪ እንደተጠቀሰው ምንም አይነት የቴክኖሎጂም የካፒታልም መሻሻል ሳይኖራቸው መሬት ይዘው ባለሀብት ነን ብለው መሬት የያዙ ጥገኞች እንዳሉ ይታወቃል። ቅድም ስለ ከተማ መሬት በተነሳው ላይ በሪፖርት ላይ እንደተጠቀሰው ገጠርም ላይ እንደዚህ አይነት ችግሮች እንዳሉ እናውቃለን። ይህንን ደረጃ በደረጃ እያስተካከልነው ነው። መጀመሪያ ያለማው መሬት በፌዴራል መንግስት ቁጥጥር ስር እንዲገባ ተደርጓል። ያ መሬት በግልጽነት በሰፈነበት አኳኋን እየተሰጠ ነው። ሁለተኛ፣ ክልሎች አስቀድመው የሰጡትን መሬት ደረጃ በደረጃ ፌዴራል መንግስት እንዲያስተዳድረው እየተደረገ ነው። ያ ሲሆን ከዛ በፊትም ክልሎች ራሳቸው እያስተካከሉት ያለ ጉዳይ አለ። ከዛም በኋላ ፌዴራል መንግስት ራሱ ጣልቃ ገብቶ የሚያስተካክልበት መንገድ ይኖራል። ትራንስፖርትን በተመለከተ የተነሳው ለግል ባለሀብቶች ማበረታቻ ቢሰጥ የሚል ሀሳብ ተነስቷል። በተለይ ከአዲስ አበባ ትራንስፖርት ጋር በተያያዘ ነው። አዲስ አበባ ከፍተኛ የትራንስፖርት ችግር እንዳለ ይታወቃል። ይህን ችግር ለመፍታት የተለያዩ አማራጮች እየተፈተሹ ነው። አሁን ቶሎ ሊደርስልን ይችላል ብለን የምናስበው አውቶቡሶች በብዛት ማስገባት ነው። እስከ 500 አውቶቡሶች እናስገባለን ብለን ነው እቅድ ይዘን እየሰራን ያለ ነው። አውቶቡሶቹ መግባት ጀምሯል። በተወሰነ መጠን ዘግይተዋል፣ ግን መግባት ጀምሯል። ስለዚህ ከዚህ ቀጥሎ ፈጠን ባለ አኳኋን ምናልባት በየወሩ ቢያንስ 20 አውቶቡሶች ይጨመራሉ የሚል ግምት ነው ያለው። በዚሁ መልኩ ፈጠን ብለን የአውቶቡሱን ችግር ለመፍታት እንሞክራለን ብለን ነው የምናስበው።
ከዛ ቀጥሎ የታክሲዎች እና የመለስተኛ አውቶቡሶች አስተዳደር መልክ ማስያዝ ያስፈልጋል። መጀመሪያ አሁን ያሉትን በአግባቡ ለመጠቀም እንድንችል ይህን ለማድረግ ሰፋፊ ውይይቶች እየተካሄዱ ነው። እስካሁን ድረስ በተደረጉት ውይይቶች ባለሀብቶቹ ችግር የለባቸውም። አዲስ አሰራር እንዲገባ ይደግፋሉ፣ ህብረተሰቡም ይደግፋል። ነገር ግን የታክሲ ሾፌሮች እና ተራ አስከባሪዎች በአዲሱ አሰራር ላይ የተሟላ ድጋፍ የያዙበት ሁኔታ የለም። ስለዚህ ተጨማሪ እነሱን ለማሳመን ተጨማሪ ስራ መሰራት አለበት በሚል ነው ያዘገየ ነው። ያንን ተግባራዊ ካደረግን በኋላ ክፍተቶችን ለይተን ተጨማሪ ባለሀብቶች በመስኩ ሊሰማሩ የሚችሉበት ድጋፍ እናደርጋለን። መለስተኛ አውቶቡሶችም ሊገዙ የሚችሉበትና ባለሀብቶች በዚህ ላይ ሊሳተፉ የሚችሉበት ሁኔታ እናመቻቻለን። አሁን ለጊዜው ግን ዋናው የአውቶቡስ እጥረት ስለሆነ አውቶቡስ ላይ እንረባረባለን። ቀጥሎ አሁን ያሉት ታክሲዎች እና መለስተኛ አውቶቡሶች በተሻለ መንገድ እንዲተዳደሩ እናደርጋለን። ይህን ካደረግን በኋላ በመንግስት በኩል የባቡር ስራው ይሰራል። በባለ ሀብቶች በኩል ደግሞ የመለስተኛ አውቶቡሶች አገልግሎት ሊስፋፋ የሚችልበት መንገድ እንፈልጋለን ብለን ያሰብነው። ከመንግስት ኮርፖሬሽኖች ጋር በተያያዘ የተነሳው ጉዳይ መንግስት ኮርፖሬሽኖች እያፈረሰ ነው፣ ማነው እያደራጀ ነው፣ ቀድሞውኑ የደርግ ኮርፖሬሽኖችን ለምን አፈረሳቸው የሚል ጉዳይ ነው የተነሳው። በተመሳሳይ መልኩ የጅናድ ስርጭት ከቦታ ቦታ የተመጣጠነ ስላልሆነ በሸቀጦች ስርጭት ላይ ጉዳት ሊያስከትል ይችላል የሚል ጥያቄም ተነስቷል። አሁን እየተፈጠሩ ያሉ ኮርፖሬሽኖች የግል ባለሀብቱ በበቂ ሊሰራቸው ያልቻሉ ስራዎችን ለመስራት ነው። ለምሳሌ የብረታ ብረትና ኢንጂነሪንግ ኮርፖሬሽን፣ ለምሳሌ የስኳር ኮርፖሬሽን። ስለዚህ ዓላማቸው የገበያ ጉድለትን መተካት ነው። በገበያ ህግ ነው የሚመሩት። አትራፊ ከሆኑ ይኖራሉ፣ አክሳሪ ከሆኑ ይከስማሉ። በገበያ ህግ የሚተዳደሩ የገበያ ኢኮኖሚ ተቋሞች ናቸው። ደርግ ያቋቋማቸው ኮርፖሬሽኖች የገበያ ክፍተት ባለበት የተቋቋሙ አይደሉም። የግል ባለሀብቱን ለማክሰም በተቀመጠው የእዝ ኢኮኖሚ ላይ የተመሰረቱ ናቸው። የግል ባለሀብቱ እንዳይንቀሳቀስ የሚያግዱ ናቸው። ልዩነቱን ለማስቀመጥ ለምሳሌ የስኳር ኮርፖሬሽን የመንግስት የስኳር ፋብሪካዎችን እየሰራ ነው። ግን የግል ባለሀብቶች ስኳር ልማት ላይ እንዲሳተፉም ይደግፋል። የግል ባለሀብቶች ስኳር ልማት ላይም እየተሰማሩ ነው። ችግሩ እኛ በምንፈልገው ፍጥነት እየተሰማሩ አይደሉም። ችግሩ እኛ በምንፈልገው አካባቢ እየተሰማሩ አይደሉም። ደቡብ ኦሞ ጫፍ ላይ ሊሄዱልን አልቻሉም። ደቡብ ኦሞ ጫፍ ላይ ግን ሰፊ መሬት አለ። አካባቢው ልማት የሚባል ነገር አይቶም አያውቅም። ስለዚህ የተመጣጠነ ልማት እንዲኖር ለማድረግ ከምናስበው አጀንዳ ጋር አልሄዳል። መፍትሄው የግል ባለሀብቱ ሊሳተፍ በሚችልበት ቦታ ላይ መደገፍ፣ እሱ በማይገባበት ቦታ ላይ ደግሞ መንግስት ይገባል። ብረታ ብረት ኮርፖሬሽን የምንለው ብረታ ብረት ኮርፖሬሽን የግል ባለሀብቶች የማይሰሩትን ስራ ይሰራል ሲባል በዙሪያው አሉ የሚባሉ የብረታ ብረት የግል ተቋሞች አነስተኛና ጥቃቅን ተቋሞችን ጨምሮ በ sub contractor ነት ለማንቀሳቀስና ለመደገፍ ነው የተንቀሳቀሰው። የተደራጀው በዚህ መልኩ ነው። የግል ባለ ሀብቱን ለማክሰም አይደለም። የግል ባለ ሀብቱን ደግፎ የግል ባለ ሀብቱ የማይሰራውን ስራ ክፍተቱን ብቻ ለመሙላት ነው የተደራጀው። የደርግ ኮርፖሬሽኖች እንደዚህ አልነበሩ። ስለዚህ መሰረታዊ ልዩነት አላቸው። ሁለተኛ እንደሚታወቀው መንግስት ኮርፖሬሽኖች ብቻ አይደለም እያደራጀ ያለው፣ ኩባንያዎቹን privatize እያደረገ ነው። ሁለቱንም ነው በአንድ ጊዜ እየሰራ ያለው። ለምሳሌ የጨርቃ ጨርቅ ኮርፖሬሽን የሚባል ነገር የለም፣ ፈርሷል። የጨርቃ ጨርቅ ኮርፖሬሽን የሚባል ነገር የለም ብቻ ሳይሆን ሁሉንም የጨርቃ ጨርቅ ፋብሪካዎቻችንን ለመሸጥ ነው እያሰብን ያለነው። ለምን ቢባል የግል ባለ ሀብቱ እየገባበት ነው በበቂ መጠን። ስለዚህ መንግስት እዛ ውስጥ የሚገባበት ምንም ምክንያት የለም። መውጣት አለበት ከዛ ዘርፍ። ስለዚህ ክፍተት ባለበት እንገባለን፣ ክፍተት በሌለበት እንወጣለን ብለን ሁለቱን ያቀናጀ አካሄድ ነው ይዘን እየተከተልን ያለ ነውና ከደርግ ኮርፖሬሽን አደረጃጀት ጋር ምንም የሚያስተሳስር ነገር የለውም። የሸቀጦች ስርጭት በጅንአድ ወይም በሌላ የመንግስት ተቋም ብቻ ላይ እንዲመሰረት አይደለም ሀሳባችን። በየአካባቢው በርካታ ጅምላ ሻጮችና አከፋፋዮች እንዲፈጠሩ ነው የምንፈልገው። እነዚህ የመንግስት የንግድ ድርጅቶች የግል ነጋዴዎችን እንዲተኩ አይደለም ዓላማው። እንኳን የመንግስት የልማት ድርጅቶች የህብረት ስራ ማህበራትም የሸማቾች ማህበራትም ቢሆን ነጋዴውን እንዲተኩ አይደለም ዓላማው። ነጋዴውን እንዲተኩ አይደለም። ነጋዴው አንደኛ በዘርፉ በቂ ውድድር እንዲኖር ለማድረግ፣ ሁለተኛ ነጋዴው የማይሰራቸው ስራዎችን ለመስራት ብቻ ነው መሆን ያለበት። ነጋዴውን የመተካት አጀንዳ መኖር የለበትም፣ ሊኖር አይችልም። በንግዱም ዘርፍ እንደዚሁ ነው። ስለዚህ አሁን የተያዘው አቅጣጫ የጅንአድ ማከፋፈያ ጣቢያዎችን ተጠቅመን በየክልሉ የጅምላ ነጋዴዎችን ለምሳሌ ስኳር ማከፋፈል ላይ በብዙ መቶዎች በየክልሉ ሊያከፋፍሉ የሚችሉ ባለሀብቶች ተለይተው ስኳር ማከፋፈል ስራ ላይ እንዲሳተፉ እየተደረገ ነው። ከህብረት ስራ ማህበራቱ ከሸማቾች ማህበራቱ ባሻገር ዘይትም ላይ ተመሳሳይ ነው። በሂደት በእነዚህ በዋና ዋና ምርቶች ስርጭት አማካይነት ብዙ አከፋፋዮች፣ ብዙ ጅምላ ሻጮች ፈጥረን ዘርፉ ውድድር ያለበት እንዲሆን እንጂ ዘርፉ ከባለ ሀብት የጸዳ እንዲሆን አይደለም የምንፈልገው። ስለዚህ የነጅንአድ ድርሻ አከፋፋዮችን የሚተካ ስላይደለ ቦንጋ ላይ የነበረው ቢዘጋም ለውጥ የለውም። ጅማ ላይ ካለው ተነስቶ የቦንጋ አከፋፋዮችን በርካታ አሁን ከዚህ በፊት እንደነበረው ሳይሆን ቦንጋ ራሷ ከስፋቷ ጋር ተያይዞ በርከት ያሉ አከፋፋዮች እንዲኖሯት፣ ስለዚህ ውድድር እንዲኖር የማድረግ ነው አጀንዳው። ስለዚህ ከየከተማው ባለሀብቶች አከፋፋዮች እየተመለመሉ እንዲያሰራጩ፣ ግን በዋና ዋና ከተሞች ያሉ መጋዘኖች ለዚህ ስርጭት አገልግሎት እንዲሰጡ ለማድረግ ነው እየታሰበ ያለው። ሌላው ከግብር አሰባሰብ ጋር የተያያዙ በርካታ ጥያቄዎች ተነስተዋል። ዘመናዊ የመረጃ ቴክኖሎጂ እየተጠቀምን አይደለንም። የግብር አሰባሰብ ስርዓታችን ከዘመናዊ ቴክኖሎጂ ጋር እየተዋወቀ አይደለም። ስለዚህ እዚህ ላይ መንግስት የያዘው ነገር ምንድን ነው? ቀጥተኛ የሆኑ ታክሶች ትልቅ ድርሻ አላቸው እና ይሄ ምን አይነት መፍትሄ ተይዞለታል? Authorized economic operators የሚባሉ ጥሩ ግብር ከፋዮች ለማበረታታት የተያዘ ነገር አለ ወይ ወዘተ የሚል ጥያቄ ተነስቷል። እንደተገለጸው ዘመናዊ ቴክኖሎጂ እየተጠቀምን አልነበርንም። ዘመናዊ ቴክኖሎጂ መጠቀም የምንችልበት ሁኔታ ለመፍጠር ነው። የ information የመረጃ ስርዓቱን የግብር የመረጃ ስርዓቱን እናስተካክል ስንል ይህንን ማለታችን ነው። አሁን የጉምሩክ አሰራራችን በመረጃና ኢንፎርሜሽን ቴክኖሎጂ እየተደገፈ እየሆነ መጥቷል። በዚህ ምክንያት ነው ምን ያህል ነጋዴዎች ዘይት እንደሚያስገቡ፣ ምን ያህል ነጋዴዎች ሳሙና እንደሚያስገቡ፣ የትኞቹ እንደሆኑ ማወቅ የጀመርነው በቅርቡ በጉምሩክ አካባቢ ከተደረገው ለውጥ ጋር ተያይዞ ነው። አለበለዚያ የመረጃው ጫካ ስለነበረ ማን ምን እንደገዛ ለማወቅ በጣም አስቸጋሪ ነው የነበረው። ስለዚህ የጉምሩክ አሰራራችን በመረጃ እና ኢንፎርሜሽን ቴክኖሎጂ የተደገፈ እየሆነ ነው። በተመሳሳይ መልኩ የሀገር ውስጥ ንግዱም የ cash register machine እንዲገዛ እየተደረገ ያለበት አንዱ ምክንያት በዘመናዊ ቴክኖሎጂ የተደገፈ የመረጃ ስርዓት እንዲኖረን ለማድረግ ነው። የታክስ መለያ ቁጥር፣ የታክስ ከፋይ መለያ ቁጥር በጣት አሻራ ላይ ተመስርቶ እንዲፈጸም እየተደረገ ያለበት አንዱ ምክንያት ይሄ ነው። የተለያዩ የመረጃ ቴክኖሎጂዎችን እየተጠቀምን ዘመናዊ ለማድረግ ነው እየሰራን ያለ ነው። አላለቀም፣ ግን አጀማመሩ አበረታች ነው ሊባል ይቻላል።
ቀጥተኛ ያልሆኑ ታክሶች ወይም የፍጆታ ታክሶች በኢኮኖሚ በገቢያችን ላይ ትልቅ ድርሻ አላቸው። ይህ የሆነበት አንዱ ምክንያት ከፍጆታ ይልቅ ኢንቨስትመንትን ማበረታታት ስላለብን ነው። የቀጥተኛ ታክሶች ድርሻቸው ከመጠን በላይ የጎላ እንደሆነ ኢንቨስትመንትን የመጉዳት ባህሪ ሊኖራቸው ይችላል። ቀጥተኛ ያልሆኑ ታክሶች ከመጠን በላይ የጨመሩ እንደሆነ ደግሞ ግብር የሚከፍለው በዋናነት ድሃው የሚሆንበት ሁኔታ ሊፈጠር ይችላል። ስለዚህ እነዚህን ሁለቱን ጫፎች ለማመጣጠን ነው ጥረት እየተደረገ ያለው። በግብር ከፋይነታቸው የታወቁ ጥሩ የኢኮኖሚ ተዋንያን authorized economic operators ተብለው ተሰይመው በጉምሩክ ስርዓት ውስጥ የተሻለ መስተንግዶ የሚያገኙበት፣ ብዙም ቁጥጥር ሳይኖር ቶሎ ስራቸውን የሚጨርሱበት ሁኔታ እየተፈጠረ ነው ያለው። ይሄ ወደፊትም ተጠናክሮ የሚቀጥል ይሆናል። ሌላው የታክስ ከፋይ ቁጥር በፍጥነት ለሁሉም ለማዳረስ ምን የታሰበ ጉዳይ አለ የተባለው፣ እስካሁን ድረስ አንዱ ትልቁ ችግር የነበረው ዋናው ግብር ከፋይ በተለይ ነጋዴው ለመመዝገብ አይፈልግም። ለመመዝገብ የማይፈልግበት መደበቅ ይፈልጋል። 5 ሳንቲም የወሰደውም፣ 5 ብር የወሰደውም፣ 50 ሚሊዮን የወሰደውም እኩል ለመደበቅ ነው የሚፈልጉት። መንግስት ይሄ 5 ብር ካጭበረበረው ነጋዴ ምንም የሚፈልገው ተጨማሪ ግብር የለም። የአነስተኛው ነጋዴ 5 ብር 50 ብር ተደማምሮ በመንግስት ገቢ ላይ የሚያስከትለው ይህን ያህል ትርጉም የለም። ከአነስተኛው ነጋዴ የሚፈልገው ሽፋን እንዳይሆን ነው፣ ጫካ እንዳይፈጥር ነው። ትልልቅ ሌቦች የሚደበቁበት ጫካ እንዳይሆን ነው። ስለዚህ መረጃ ብቻ ነው የሚፈልገው። በመረጃው ላይ ተመስርተው የሚጨምረው የሚቀንሰው ነገር የለም። ነጋዴው ግን ይሄን አልለመደም። ስላልለመደ መደበቅ ይፈልጋል። እና በዚህ ሁኔታ ምክንያት አብዛኛው ነጋዴ መመዝገብ አልፈለገም። ይህ አንዱ ችግር ነው። በሌላ በኩል ደግሞ የራሳችን የማስፈጸም እንቅስቃሴ ወደ ለመለመው የመሄድ ነገር ነው የነበረው። አስተማሪ፣ የመንግስት ሰራተኛ ስንመዘግብ ወይ ትልልቅ ባለሀብት፣ ትልልቅ ፋብሪካ ያለው በቀላሉ የሚታወቅ እሱን ስንመዘግብ ነው አብዛኛውን ጊዜ ያጠፋ ነው። ለመመዝገብ አስቸጋሪ የሆኑትን ለመመዝገብ ሰፊ ጥረት አላደረግንም። በእነዚህ በሁለቱ ምክንያቶች በተፈላጊው መጠን ፍጥነት አልሄደም ይሄ ነገር። በአሁኑ ሰዓት ግን የታክስ መለያ ቁጥር የሌለው ሰው መግዛትም መሸጥም ስለማይችል፣ መነገድ ስለማይችል ለመመዝገብ የሚገደድበት ሁኔታ ተፈጥሯል። ከዚህ ጋር ተያይዞ የመመዝገብ አቅማችንን ለማጠናከርና ለማፋጠን፣ ስለዚህ በሚቀጥሉት ወራት የአዲስ አበባን 100% ለመጨረስ 2-3 ወር ውስጥ 100% ለመጨረስ ነው እያሰብን ያለ ነው። በክልሎችም በተመሳሳይ መልኩ ለማጠናከር ነው እያሰብን ያለ ነው። የ cash register machine ቅድም እንደተጠቀሰው ለመንግስት ብቻ አይደለም የሚፈለገው። ዘመናዊ ባለሀብት ከሆነ ለራሱ ሲል ነው የሚገዛው። ችግሩ የእኛ ባለሀብቶች፣ አንዳንዶቹ ባለሀብቶች የራሳቸውን ሂሳብ በትክክል ከመስራት ይልቅ መደበቅን ይመርጣሉ። ምናልባት 7,000 ትርፍ የሌለው ነጋዴ 7,000 ብር የሚያወጣ cash register machine ግዛ ተብሎ ሊሆን ይችላል። እርግጠኛ ልሆን አልችልም። በጣም ብዙ ሰራተኛ ነው ያለው። በጣም ብዙ ስራ ነው ያለው። በዚህ ውስጥ እያንዳንዱ የመንግስት ሰራተኛ ትክክለኛውን ስራ ብቻ እንደሰራ እዚህ ሆኜ ልመሰክርለት አልችልም። ሊሆንም ላይሆንም ይችላል። ነገር ግን ትልቁ ችግር ትንንሾቹ cash register machine እንዲገዙ መገደዳቸው አይደለም። ትልቁ ችግር ትልልቆቹ ትንንሽ መስለው መታየታቸው ነው። ከፊት ለፊት የሆነች ትንሽ ነገር ያስቀምጡና ከበስተጀርባው በጣም በጣም ትልቅ መጋዘን አለ። ዋናው ሱቅ ፊት ለፊት ያለው አይደለም። ዋናው ሱቅ ከበስተጀርባ ነው ያለው። ኮንትሮባንዱም፣ የዋጋ ጭማሪው፣ ንትርኩም እየመጣ ያለው ከዚህ ጋር በተያያዘ። ስለዚህ ስህተት አልፈጸሙም የእኛ ሰራተኞች ብዬ እዚህ መመስከር አልችልም። በአሁኑ ሰዓት ግን የእኛ ሰራተኞች ችግር ብቻ ነው ያለው ችግር ብዬ ደግሞ መቀበል አልችልም። ነጋዴዎቹም ሕጉና ስርዓቱን ተከትለው ለመስራት ካስተሳሰብ ከባህል ጋር በተያያዘ ምክንያት የሚጨምረው ግብር የለም። ግብር ለመጨመር አይደለም እየሰራን ያለ ነው። አብዛኛው ግብር ከፋይ ትልልቁ ነው። በየትም ሀገር በበለጸጉት ሀገሮች 75% የሚሆነውን ግብር የሚከፍለው 5% ግብር ከፋይ ነው። ስለዚህ እኛ የምናተኩረው 75% ግብር የሚከፍለው ነው። ግን የዚህ የትልልቁ ባለሀብት መደበቂያ ጫካ የሆነው ይሄ ትንንሽ ባለሀብት ነጋዴ ነው። መረጃ ካላገኘን በስተቀር ልናስተካክል አንችልም። መረጃ ሲገኝ ደግሞ ወይ ግብር ይጨመራል ወይ የሆነ ነገር ይኖራል ብሎ በመስጋት ባለሀብቱ መተባበር አይፈልግም ያለው ትንንሹ ነጋዴ ቢቀር። ይሄም አንድ ችግር ነው። የመዋቅራችን ያፈጻጸም ችግርም ሌላው ችግር ነው። ይህን ለመፍታት የምንችለው በሁለቱ አቅጣጫ ነው። አንደኛ የእኛ ሰራተኞች 7,000 ገቢ የሌለውን ሰው 7,000 cash register machine ግዛ ካሉት ከመመሪያ ውጭ ወንጀል ነው ማለት ነው። ወንጀል ሲሰራ እኛ በራሳችን እንደ መንግስት ልናየው የምንችለው ነገር አለ። ግን የህዝቡን ያህል ዓይንና ጆሮ የለንም። ስለዚህ ህዝቡ እንደነዚህ አይነት ስራ የሰሩ ሰዎችን በመድረክ እንዲያጋልጣቸው ነው የምንፈልገው። ምክንያቱም እነዚህ ሰዎች የባለ ሀብቱ ብቻ አይደሉም ጠላቶች፣ የመንግስትም ጠላቶች ናቸው። መንግስት ካስቀመጠው አቅጣጫ ውጪ የሚሄዱ በማወቅም ሆነ ባለማወቅ የመንግስትን ፖሊሲ የሚንዱ ሰዎች ናቸው። ስለሆነም ህብረተሰቡ በእነዚህ ላይ መረጃ እንዲሰጠን እንፈልጋለን። በቂ ማስረጃ ካገኘንባቸው እስር ቤት ይገባል። እንደ ነገር ሁኔታ በአስተዳደራዊ መንገድም ሊቀጡ ይችላሉ። ይሄ በአንድ በኩል ነው። በሌላ በኩል ደግሞ አነስተኛው ባለሀብት ከዚህ ከታክስ መለያ ቁጥር እና ከመሳሰሉት ጋር የተያያዘ የሚጨመርበት የሚቀነስበት ነገር እንደሌለ እንዲያውቅና እንዲሳተፍ፣ ምዝገባው ላይ እንዲሳተፍ፣ በግልጽነት ላይ የተመሰረተ የንግድ ስርዓት እንዲኖረን የበኩሉን ድርሻ እንዲጫወት መደረግ አለበት። ውሎ አድሮ ይሄ ነገር መፈጸሙ አይቀርም። ሁሉም ሀገሮች የሄዱበት አቅጣጫ ይሄ ነው። ስለዚህ ጉዳዩ ተላልጠን ነው የምንደርሰው፣ ሳንላላጥ ነው ነው። እኛ የምንፈልገው ሳንላላጥ እንድንደርስ ነው። መድረሳችን ግን አይቀርም። ሳንላላጥ ካልደረስን ተላልጠን ነው የምንደርሰው ማለት ነው። ስለዚህ መላላጡ እንዲቀር ለሁላችንም ባለሀብቱ በዚህ ጉዳይ ላይ በሰፊው በገንቢ መልኩ እንዲሳተፍ ነው ጥሪ ለማቅረብ የምፈልገው። ሌላው ባለሀብቶቹ እምነት confidence ስላጡ ነው የተባለው መንግስት እንደፈለገ ፖሊሲውን ስለሚቀይር ነው የተባለው። እንደፈለገ የቀየረው ፖሊሲ የለም። እንደሚታወቀው አዋጅ ወጥቷል። አዋጅ የወጣ ባለፈው ዓመት ነው። አዋጁን ለማስፈጸም በተረጋጋ መልኩ በምንሄድበት ወቅት አጣዳፊ ችግሮች አጋጠሙ። አጣዳፊ ችግሩን በአዋጁ መሰረት ለመፍታት ነው ጥረት ያደረግነው። አዋጁ መንግስት ጣልቃ የሚገባባቸው ጉዳዮች በዝርዝር አስቀምጧል። በዝርዝር ሲያስቀምጥ የሸማቹን መብት ለመጠበቅ በገበያው ላይ ውድድር መኖሩን ለማረጋገጥ ብቻ ነው ጣልቃ የሚገባው። አዋጁ ይሄን ነው የሚለው። መንግስት ከዚህ ውጭ አይደለም የሄደው። ተመልሶ ወደ እዝ ኢኮኖሚ ይመጣል የሚለው አንድም ከንቱ ስጋት ነው፣ አለበለዚያም ሆን ተብሎ የሚደረግ የማደናገሪያ ጉዳይ ነው። መንግስት ወደዚህ ኢኮኖሚ የማይመለስበት አንድና ግልጽ ምክንያት አለው። አይሰራም፣ ልማትን አያመጣም። የእዝ ኢኮኖሚ ልማትን አያመጣም። እንደማያመጣ በተግባር ታይቷል። ስለዚህ አማራጩ የእዝ ኢኮኖሚ አይደለም እንዳልሆነ ይሄ መንግስት ያምንበታል። ስለዚህ በምንም መልኩ ወደዚህ ኢኮኖሚ የሚመለስበት እድል የለም። ይሄ ማለት ግን የገበያ አክራሪ መንግስት ነው ማለት አይደለም። ገበያ ካልሆነ ሌላ ማንም ሰው በኢኮኖሚ ውስጥ መሳተፍ የለበትም። የመንግስት ድርሻ የዘበኝነት ድርሻ ነው መሆን ያለበት የሚል አመለካከት ያላቸው ሰዎች እንዳሉ እናውቃለን። እነዚህ ሰዎች ዓለምን ወደ ከፋ ኢኮኖሚ ቀውስ የከተቱ ሰዎች ናቸው። ይህን አቅጣጫ በምንም መልኩ አንቀበለው። መንግስት በተመረጠ አኳኋን ጣልቃ እየገባ፣ ባለሀብቱ ዋናው ሞተር ሆኖ፣ ሌላውም ህዝብ የበኩሉን ድርሻ ተጫውቶ እነዚህ ሶስት ዋና ዋና የልማት ኃይሎች በተቀናጁበት መልክ ነው ልማት የሚመጣው ብለን ነው የምናየው። ይሄኛ ንድፈ ሀሳብ አይደለም። የኤሽያ ሀገሮች የሄዱበት አቅጣጫ ነው። ስኬታማ ውጤት ያስገኘ አቅጣጫ ነው ብለን ነው የምናየው። ሌላው የመልካም አስተዳደር ችግሮችን ለመፍታት የተቀመጡት አቅጣጫዎች ሪፖርት ላይ ሰፋ አድርጌ ለመግለጽ ሞክሬያለሁ። መሰረታዊ መፍትሄው የኪራይ ሰብሳቢነት አማራጮችን ማድረቅ ነው። ከዚህ ጎን ለጎን ደግሞ የእውቀት የክህሎት ችግር ያላቸውን ሰዎች ማስተካከል ማሰልጠን ነው። አደረጃጀትና አሰራራችንን ማሻሻል ነው ብለን ነው የወሰድነው። ህብረተሰቡ በምርጫው ወቅት የነገረን ነገሮች ነበሩ። እነዚህን ለቅመን ይዘናቸዋል። በዛ ላይ ተመስርተን በየደረጃው ግምገማ አካሂደናል። ስህተት ፈጽሞ የተገኙ ሰዎች እንዲጠየቁ አድርገናል። በዚህ ላይ ተመስርተን የኪራይ ሰብሳቢዎች ምንጭ የሆኑትን እያደረቅን ያለ ነው። ከዚህ ጎን ለጎን ደግሞ የሲቪል ሰርቪስ ሪፎርም ፕሮግራሙ የስልጠናውም ስራ በሰፊው እየሄድንበት ነው ያለ ነው። የእርዳታ ፈላጊ ቁጥር 2.8 ደርሷል የተባለው ያው ዜሮ የሚሆንበት ሁኔታ የለም። በአሜሪካን ሀገርም ቢሆን ዜሮ አይደለም። በአሜሪካን ሀገር ግን መንግስት የ social welfare የሚባል ፕሮግራም አለ፣ ዋስትና ፕሮግራም አለ። ራሱን መደገፍ ያልቻለ ዜጋ በሙሉ ይሰጠዋል ገንዘብ። ስለዚህ የትም ሀገር ቢሆን ሁሉም ዜጋ በራሱ ጥረት ራሱን መግቦ የሚያድርበት ሀገር የለም። ሊደረግ የሚችለው አንደኛ ቁጥሩን መቀነስ ነው። ሁለተኛ የተቀረውን ደግሞ በመንግስት ቋሚ ፕሮግራም ውስጥ እንዲታቀፍ ማድረግ ነው። ይሄ ሀብቱ ያላቸው ሀገሮች ናቸው የሚያደርጉት። ሀብቱ ስለሌለን እኛ በቋሚነት የጡረታ ፕሮግራም ስራ ለሌላቸው ሁሉ አሜሪካኖች እንደሚያደርጉት፣ አውሮፓውያን እንደሚያደርጉት የ social welfare ፕሮግራም ለመተግበር አንችልም፣ ገንዘቡ ስለሌለን። ስለዚህ እንደነዚህ አይነት ሰዎችን በጊዜያዊ ፕሮግራም፣ በ emergency ፕሮግራም ነው ልንደግፋቸው የምንችለው። በዋናነት ግን ደረጃ በደረጃ ቁጥሩን ለመቀነስ ነው እየሰራን ያለ ነው። ዋና ዋናዎቹ እነዚህ የነበሩ ይመስለኛል። አመሰግናለሁ።
ክቡር ጠቅላይ ሚኒስትር አቶ መለስ ዜናዊ በምክር ቤቱ በመገኘት
ይቅርታ፣ የተከበሩ አፈ ጉባኤ፣ የተከበሩ ምክትል አፈ ጉባኤ፣ አንድ ትልቅ ነገር የረሳሁት አለ። የስኳር ልማት በአፋር ክልል በተመለከተ የተነሳው ላይ በዚህ አካባቢ የስኳር ልማት እናካሂዳለን ብለን ተንቀሳቅሰን ጥያቄውም እንደገለጹት ህብረተሰቡ ከዚህ በፊት ለልማት እየተባለ መሬቱ ይነጠቅ የነበረበት ሁኔታ ስለነበረ በጥንቃቄ መካሄድ እንዳለበት መንግስት ተገንዝቦ ነው የጀመረው። መንግስት ተገንዝቦ ነው የጀመረው ሲባል በንድፈ ሀሳብ ደረጃ አይደለም፣ በተግባር ማለት ነው። የመንግስት እርሻ ተብሎ የለማ 10,000 ሄክታር፣ የመንግስት የለማ 10,000 ሄክታር ለህዝቡ እንዲመለስ ነው ያደረገው። የለማ መሬት ነው። በዚህ ማዕቀፍ ውስጥ ነው መታየት ያለበት። 10,000 ሄክታር የመንግስት የልማት ድርጅት የነበረ መሬት ተመልሷል ለህዝቡ። ለህዝቡ ከተመለሰ በኋላ አጠቃቀሙ ላይ አንዳንድ ችግሮች ነበሩ። ይህ በክልሉ አካባቢ የነበሩ ችግሮች ናቸው። ከዛ ቀጥሎ አዲስ መሬት የስኳር መሬት ለማልማት በተያዘው ፕሮግራም ላይ በፌዴራል አካላትም በኩል ህብረተሰቡን፣ የክልሉ አስተዳደርን እና የአካባቢው የሀገር ሽማግሌዎችን ማሳተፍ ላይ የተለያዩ ችግሮች እንደነበሩ ተገንዝበናል። በቀላሉ ማብራሪያ ተሰጥቶባቸው ሊስተካከሉ ይችሉ የነበሩ ጉዳዮች የተለያየ ትርጉም ተሰጥቷቸው የመራራቅ ምንጭ ሊሆኑ የቻሉበት ሁኔታ አለ። በሌላ በኩል ደግሞ በአካባቢውም አንዳንድ የሀገር ሽማግሌዎች ወዘተ ተገቢ ያልሆነ ጥቅም የመፈለግ አዝማሚያ አለ። መንግስት የቀየሰው አቅጣጫ ይህን በተመለከተ የአፋር ሕዝብ በግልጽ እንነጋገር ከተባለ በስኳር ፕሮጀክቶች ዙሪያ የነበረው ድርሻ የዘበኝነት ነው። በዘበኝነት የሚቀጠረውም ይጠብቃል ተብሎ ሳይሆን ከብቶችና ግመሎች ስለሚለቁበት የአካባቢ ሰዎች የሚለቀቁ ከብቶችና ግመሎችን ለመቀነስ ያህል እንጂ በስኳር ፕሮጀክት ውስጥ በሌላ በማንኛውም ስራ በጉልበት ሰራተኝነትም በሙያተኛነትም አይገባም የነበረው። ይህን መቀየር አለብን ብለን የተነሳ ነው። ስለዚህ አፋር ወጣቶች አሰልጥነን የኮንስትራክሽን ስራው እየተሰራ ባለበት ወቅት በኮንስትራክሽን ስራ ላይ ተሳታፊ እንዲሆኑ ጥረት ተደርጓል። በቀጣይም ፋብሪካዎቹ በሚቋቋሙበት ወቅት ፋብሪካ ውስጥ እንደሌላው ሕዝብ ሰራተኛ ሆነው የሚቀጠሩበት ሁኔታ ለመፍጠር ጥረት ተደርጓል። ይሄ የመጀመሪያው ጉዳይ ነው። ሁለተኛው የግጦሽ ልማት ነው። ተመንጥሮ ስኳር ብቻ አይደለም የሚተከለው። ለአካባቢው ሕዝብ ቢያንስ እስከ 400,000 ከብቶች ሊቀልብ የሚችል የግጦሽ ልማት ፕሮጀክት የፕሮጀክቱ አካል ሆኖ ተቀምጧል። አፈጻጸሙ ላይ ሲጠቀስ እንደነበረው መዘግየቶች አሉ። የዘገየ ነገር አለ። እሱ ብቻ አይደለም ግን የዘገየው፣ ፋብሪካው በአጠቃላይ ዘግይቷል። ሌላው አሁን በቅርቡ በተደረገው ውይይት የተስተካከሉ የተቀየሩ ነገሮች አሉ። ከዚህ በፊት የስኳር ልማቱን ከሞላ ጎደል ሙሉ በሙሉ መንግስት እንዲያካሂደው፣ ለአካባቢው ሕዝብ ግን በግጦሽ ልማት ላይ ያተኮረ ስራ እንዲሰራ ነበር ከዚህ በፊት በእቅድ የተያዘው። አሁን ግን እያሰብን ያለነው ከግጦሽ ስራን ባሻገር በአካባቢው ያሉ አርሶ አደሮች አሁን በቆሎ ማምረት ጀምረዋል። በቆሎ ማምረት ከጀመሩ ስኳር አገዳ ማምረትም አያቅታቸው። ስለዚህ የአካባቢ አርብቶ አደሮች መንግስት ሊያለማ አስቦ ከነበረው መሬት ውስጥ፣ ስኳር አገዳ ሊያለማበት አስቦ ከነበረው መሬት ውስጥ ተጨማሪ መሬት ተቆርጦ ለአካባቢ አርሶ አደሮች ተሰጥቶ እነሱ ራሳቸው ስኳር አገዳ እያመረቱ ለፋብሪካው እንዲያቀርቡ የማድረግ አቅጣጫ ነው እየተከተልን ያለ ነው። ይሄ ተንዳሆ ላይ ያለው ብቻ አይደለም፣ ከሰም ላይ ያለው በተመሳሳይ መልኩ እየተሰራበት ነው ያለው። ስለዚህ እስካሁን ድረስ የግጦሽ ልማቱ በአግባቡ አልሄደም የተባለው ትክክል ነው። መጠጥ ውሃ ላይ የተፈጠሩ ችግሮች አሉ የተባለው ትክክል ነው። በሁለቱም አቅጣጫዎች ስህተት ነበሩ። እነዚህን ስህተቶች በተደጋጋሚ ባለፉት ከመስከረም ጀምሮ በነበረው እንቅስቃሴ ለማስተካከል ችለናል። አቅጣጫውን አስተካክለናል። የአካባቢው ሕዝብ በግጦሽ ብቻ ሳይሆን በስኳር አገዳ ልማትም በፋብሪካ ስራም በቀጥተኛ መንገድ ተሳታፊ የሚሆንበት መንገድ ተቀይሶ አሁን ተግባራዊ እየተደረገ ያለ ነገር ነው። ችግሮቹ የቆዩ ናቸው፣ አሁን እየተፈቱ ያሉ ናቸው ለማለት ነው። አመሰግናለሁ።
እሺ፣ ክቡር ጠቅላይ ሚኒስትር አቶ መለስ ዜናዊ በምክር ቤት በመገኘት የመንግስታቸውን የ8 ወር ሪፖርት በማቅረባቸውና ከምክር ቤት አባላትም ለተነሱ ብዙ ጥያቄዎች ሰፊ ማብራሪያና ምላሽ በመስጠታቸው በምክር ቤቱ ስም አመሰግናለሁ። የዛሬ 18ኛ መደበኛ ስብሰባ በዚህ ተጠናቋል። በመጀመሪያ ክቡር ጠቅላይ ሚኒስትሩን እንሸኝና ከዛ ፕሮግራማችንን እናጠናቅቃለን። ስብሰባችን አጠናቀናል።